ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ከሀገር ውጭ እንደዚሁም በሀገር ውስጥ ያላችሁ ውድ የዩናይትድ ቤተሰቦች ሰላም ናችሁ? አድማጮች፣ በርከት ያሉ ነገሮችን ይዤላችኋለሁ። ዛሬ ስለ ዩናይትድ በደንብ ሰፋ አድርገን እናወራለን። ለምን ካላችሁኝ አስደሳች ዜናዎች አሉ። አንደኛ፣ ዩናይትድ ይሄ ሰማይ ከሰማይ የወረደ መና አግኝቷል። የሚገርም ገንዘብ አግኝተዋል። ወደ 25 ሚሊዮን ዩሮ፣ ከ21 ምናምን ሚሊዮን ፓውንድ በላይ እነሱ ሳይሸጡ ከዚህ በፊት በሸጧቸው ተጫዋቾች ኮንትራት ምክንያት አግኝተዋል። በቃ ኪሳቸው ገባ። ይህን ገንዘብ አሁን ለዝውውር ይጠቀሙበታል ተብሎ እየታሰበ እየተጠበቀ ነው ያሉ አድማጮቻችን። ከዛ ውጪ ክለቡ ምን ሁኔታ ላይ ይገኛል? በተለይ አንዳንድ ተጫዋቾችን በተመለከተ ለምሳሌ ማቲያስ ኩኛ የሰጣቸው አስተያየቶች፣ ከእንደገና ሄቨን የሰጠው አስተያየት አለ የተናገረው ስለ ዩናይትድ ዝውውሩ በተመለከተ፣ በተለይ positional shift ስለማድረጉ። ተከላካይ አልነበረም አድማጮች፣ ሄቨን ታውቃላችሁ። እስቲ ከዝውውሩ ወጣ ብለን ደግሞ እንደዚህ አይነት ወሬዎችን ደግሞ እናወራለን ዛሬ። ዝውውሩም አይቀርም። ከክለቡ የሚለቁ ተጫዋቾችን በተመለከተ ማርከስ ራሽፎርድ ትላንት ልክ አሞሪም እግራቸው ከካሪንግተን እንደወጣ ተክቷቸው መጥቷል ተብሏል። እየጠበቀ አየር ይመጣል ማለት ነው። ልክ አሰልጣኙ ሲለቁ ሜዳውን ማርከስ ራሽፎርድ ደግሞ ይመጣል። I think ለብቻው ልምምድ እየሰራ ሳይሆን አይቀርም። Plus ጋርናቾም እንደዚህ ወደ team ኡ ተመልሶ ልምምድ እንዲሰራ ተፈቀደለት ተብሏል። እናወራዋለን አድማጮቻችን። የሚሸጡ ተጫዋቾችን በተመለከተ የሳንቾን ጉዳይ፣ የአንቶኒን ጉዳይ የተመለከተ ዜና ይዘንላችኋል። ራሽፎርድም ወደ ባርሴሎና ምን ላይ ነው መረጃ አለ፣ እናደርሳችኋል አድማጮቻችን። በአጥቂ መስመር ላይ ዛሬ የማወራችሁ ማጣራላችሁ መረጃ አለ። ሰሞኑን በተለይ ትላንትና ማህበራዊ ድረገጾች ላይ በተለይ ፌስቡክ ላይ በጣም እየተራገበ ያለ ነገር አለ። ዩናይትድ hijack ሊያደርግ ነው፣ ወደ ዩናይትድ ጊዮኬሬስ ሊመጣ ይችላል ምናምን የተባለው ዜና ዋነኛ ምንጩ ከየት ነው? ዜናው መጀመሪያ ከየት መጣ? ዜናውስ ሲወራ ምን መሰረት አድርጎ ነው ይህን ዜና ይዞ የወጣው? አድማጮቻችን በጣም ግልጽ አድርጌ እነግራችኋለሁ። ከዚህ ጋር በተያያዘ የኦስሜሄን ጉዳይ ፋብሪዚዮ ሮማኖ ደጋግሞ እያወራበታል። ለምንድን ነው እንዲህ የሚያደርገው? የኦስሜሄን እውነታው ምንድን ነው? ተጫዋቹ still ዩናይትድ እድል አለው ወይ? እነግራችኋለሁ። ሌሎችም እንደዚሁ ዜናዎች አሉ። የምጠብቁትና መደበኛ የሆነ ብሪያን ምቤሞን ዜና ጨምሮ ለምን ተጫዋች ወደ ዩናይትድ እንደሚመጣ እንደማምን አራት ነጥቦችን እንዲሁ ከዜናዎቹ ጋር እነግራችኋለሁ። አድማጮቻችን ብቻ እንደተለመደው እናንተ like አድርጉ። አየሩ ቅዝቃዜ ነው እዚህ ኢትዮጵያ ውስጥ ታውቃላችሁ። እናንተም አትቀዛቀዙ አድማጮቻችን። ትላንት 1.3K like ሰጥታችሁኛል፣ እጅግ ከልብ አመሰግናለሁ። ዛሬም ተመሳሳዩን አድርጉ። አብራችሁኝ ሁኑ። መልካም ቆይታ። ስምንት ተጨማሪ የዩናይትድ ተጫዋቾች በ pre-season ልምምድ ላይ ትላንት መቀላቀላቸው ተገልጿል። እስካሁን የመጀመሪያ ዙር ተጫዋቾች የመጀመሪያ ስልጠናቸውን እያደረጉ ነበር። አድማጮቻችን፣ ትላንት የተቀላቀሏቸው ተጨማሪ ፍቃድ የተሰጣቸው ስምንት ተጫዋቾች ናቸው። ለምሳሌ የፖርቹጋል ብሔራዊ ቡድን ባጋራቸው በሕይወት ህልፈት ምክንያት ተጨማሪ ረፍት እንዲያደርጉ ጊዜ የተሰጣቸው እነ ብሩኖ ፈርናንዴዝ እንዲሁም ዲያጎ ዳሎ ከተቀላቀሉ ተጫዋቾች መካከል ይጠቀሳሉ። እንዲሁም ማኑኤል ኡጋርቴ፣ ካሴሚሮ፣ ከዛ ውጭ ፓትሪክ ዶርጎ፣ ባይንደር፣ ራስመስ ሆይላንድ እና ቺዶ ኦቢ በትላንትናው የካሪንግተን ልምምድ የተቀላቀሉና ከቡድን አጋሮቻቸው ጋር እንደዚሁ ሰላምታ ሲለዋወጡ ከአዳዲስ ፈራሚ ከሆኑ ተጫዋቾችም ጋር እንኳን ደህና መጣችሁ ሲባባሉ የቆዩ ተጫዋቾች ናቸው። እንግዲህ ዩናይትድ ስምንት ተጫዋቾች የቅድመ ውድድር ዝግጅቱን እንደተቀላቀሉ ትላንት የተመለከትነው አድማጮች። በትላንት ዜናችን ደግሞ ክቡራን ቤተሰቦች ዩናይትዶች በርከት ያሉ ሚሊዮን ፓውንዶችን ከተጫዋቾች ሽያጭ ባስገቡት አንቀጽ መሰረት ሊያገኙ እንደሆነ ስንገልጽላችሁ ቆይተናል። አድማጮች፣ ዩናይትዶች አሁን ሶስት ተጫዋቾች ሲሸጡ ባስገቡት ልዩ የሆነ የድርሻ ወይንም ደግሞ የሽያጭ clause ብላችሁ ውሰዱት። ከዚህ ጠቀም ያለ ገንዘብ ማግኘታቸውን ያረጋገጡበት ጊዜ ሆኗል። ትላንት በተለይ ይሄ በጣም የሚያስደስት ዜና ነው። ዘርፈ ብዙ ለዩናይትድ ችግር ላይ ያለ team ነው እና ብዙ ጠቀሜታ የሚኖረው ይሆናል። ለምሳሌ ስናይ ካገኙት ገንዘብ 5 ሚሊዮን ፓውንድ ከጀደን ሳንቾ አግኝቷል። ይሄ ቀደም ተብሎ ቼልሲዎች ተጫዋቹን በቋሚ ኮንትራት ባለማስፈረማቸው በቅጣት ምክንያት ለዩናይትድ የከፈሉት ነው።
ከዛ ውጭ ደግሞ የአልቫሮ ፈርናንዴስም ዝውውር ትላንት በይፋ መጠናቀቁን ወይም here we go መባሉን ተከትሎ ሪያል ማድሪዶች ተጫዋቹን ከቤኔፊካ በ50 ሚሊዮን ዩሮ ነው የሚያስፈርሙት አድማጮቻችን። እና ዩናይትዶች ተጫዋቹን ሲሸጡት ተስማምተው ነበር ከቤኔፊካ ጋር 5 ሚሊዮን ፓውንድ ብቻ ነው የሸጡት። እድሜ ለኤሪክ ቴንሃግ፣ አልፈልገውም ብለው ሸጡት ለቤኔፊካ። ተጫዋቹ እዛ ሄዶ ደግሞ በጣም ምርጥ ሆነ እና የሪያል ማድሪድን ቀልብ ትኩረት መሳብ የቻለ ነው። ልጁም ቢሆን ማድሪዳዊ ነው። ወደ ዩናይትድ አካዳሚ ከመምጣቱ በፊት ከጋርናቾ ጋር ታስታውሳላችሁ፣ ዩናይትዶች ያደረጉት ጥሩ ነገር 20% ከወደፊቱ ሽያጭ ተጫዋቹን ላይ ስላስገቡ አሁን 7.6 ሚሊየን ፓውንድ ነው የተባለው። አድማጮች፣ ቀላል ገንዘብ አይደለም ለዩናይትድ ይሄ። በዚህ በችግር ሰዓት በዚህ ብሪያን ምቤሞን ዝውውር ለማጠናቀቅ ክለቡ የ2.5 ሚሊዮን ፓውንድ ልዩነት ላይ እንዲሁ ደፋ ቀና እያለ ዝውውሩን ላለማጠናቀቅ በሚጥርበት ሰዓት እንደዚህ አይነት ንፋስ አመጣሽ በሏቸው ወይም ከሰማይ የመጣ መና በሉት አድማጮቻችን፣ ብቻ በፈለጋችሁት መንገድ ተርጉሙት። ግን ዩናይትድ ይህን ያህል ገንዘብ ከዚህ ተጫዋች ሽያጭ አግኝቷል ተብሏል። በጣም ትልቁ ገንዘብ ነው። በነገራችሁ ላይ እንዴት እንደሚሰላ አሁን ልንገራችሁ። ልጁ የተሸጠው 43 ሚሊዮን ፓውንድ ነው ለሪያል ማድሪድ፣ ወደ 50 ሚሊዮን ዩሮ ማለት ነው። ስለዚህ ዩናይትዶች ከዚህ አይደለም 20% የሚያገኙት። ይሄን 20% ቢያገኙ ኖሮ ይጨምር ነበር ገንዘቡ። ግን ምን ይደረጋል መሰላችሁ? አሁን በስምምነቱ መሰረት ማለት ነው፣ ይሄ የመሸጫ clause ሲከፈል ለምሳሌ 43 ሚሊዮን ፓውንድ ሪያል ማድሪድ ለልጁ ሲከፍል minus 5 ሚሊዮን ፓውንድ ይደረጋል። ምክንያቱም ልጁ የተሸጠበት ማለት ነው። ዩናይትድ የሸጠው ለቤኔፊካ በአምስት አይደል? ስለዚህ 43 ሲቀነስ 5 ሚሊዮን ፓውንድ 38 ሚሊዮን ፓውንድ ይሆናል ማለት ነው። አያችሁ ክለቦች ምን ያህል ብልጣብልጥ እንደሆኑ። የመሸጫ የወደፊት ክፍያ ራሱ ሲከፍሉ እነሱ የገዙበትን ገንዘብ ምን ያደርጋሉ? ይቀንሳሉ ማለት ነው። እንዲህ ነው የሚሰላው በሽያጭ clause ላይ ማለት ነው አድማጮቻችን። ስለዚህ ዩናይትድ የሚያገኘው የ43 ሚሊዮን ፓውንዱን 20% ድርሻ ሳይሆን የገዙበት negative አምስቷ ተቀንሳ የ38 ሚሊዮን ፓውንድ 20% ነው የሚያገኙት። በዛ መሰረት ነው 7.6 ሚሊዮን ፓውንድ ገቢ ያገኙት ማለት ነው። ይሄ የተረጋገጠ ገቢ ነው አድማጮቻችን። ከዛ ውጭ ደግሞ ከኢላንጋም ዝውውር እንደገለጽንላችሁ ወደ ኒውካስል መሄዱን ተከትሎ ዩናይትዶች 6 ሚሊዮን ፓውንድ አገኙ። አራተኛው ደግሞ በጣም የሚያስደስተው እና እንደው ለብሪያን ምቤሞ ዝውውር እንኳ ዝም ብለው ጠብ አድርገውላቸው ለብሬንትፎርድ ሊያመጡበት ይችላሉ ብላችሁ የምትወስዱት የኦይዴሌ የተባለው ተጫዋች ዝውውር ነው። ይሄ ተጫዋች የዩናይትድ ንብረት ነበር። ቀደም ሲል ክለቡን መልቀቁን ተከትሎ 50% ነው እዚህ ተጫዋች ኮንትራት ላይ ደግሞ ያስቀመጡት። ከዚህም ተጫዋች 2.6 ሚሊዮን ፓውንድ አግኝተዋል ማለት ነው። ይሄ በጣም ትልቅ ገንዘብ ነው። እንግዲህ አጠቃላይ ስደምሩ ወደ 21.2 ሚሊዮን ፓውንድ ወይንም ደግሞ ወደ 25 ሚሊዮን ዩሮ ነው ዩናይትዶች ያገኙት ማለት ነው። ታዲያ አድማጮቻችን፣ ቢያንስ team ኡ ያሉትን ተጫዋቾች መሸጥ እኮ አቅቶታል እና እነኚህን ሁሉ ተጫዋቾች ሰብስቦ አንድ ተጫዋች እንኳን መሸጥ ሳይችል ቀርቶ እሱ ለሌሎች ክለቦች ሸጧቸው፣ ግን ሌሎች ክለቦች ደግሞ እነሱም ሸጠው እነሱም ተጠቅመው ደግሞ አሁን ዩናይትድን የጠቀሙበት ሁኔታ ተፈጥሯል ለማለት ነው። ክቡራን አድማጮች፣ የገንዘብ ምን ያህል እንደሚያስደስታቸው የነ ራትክሊፍ ቤተሰቦችን መገመት ትችላላችሁ። Even ዩናይትድ የፓልሜራሱን ሪዮስ የሚያመጣበት ገንዘብ እጁ ላይ ተገኝቷል። ለዝውውር እንደሚያውሉት ብዙዎቻችን እንገምታለን። ምንም ጥርጣሬ የለንም አድማጮች። መቼስ ይሄን ገንዘብ ለሌላ ነገር ያውሉታል ብለን አንጠብቅም። የዩናይትድን የክረምት የዝውውር መስኮት እንቅስቃሴዎች ያቀላጥፉበታል፣ ያስጨርሱበታል ተብሎ ነው ይሄ ገንዘብ የሚጠበቀው። እንዲሁም የዝውውር መረጃዎችን ስናይ አድማጮች፣ ትላንት አንድ ተጫዋች ማስፈረማቸውን ይፋ አድርገዋል። Of course ከተስማሙ ቆይተዋል። ዝውውሩን ቀደም ብለን አውቀነዋል። ክቡራን አድማጮች፣ striker ነው ያስፈረሙት። ኢንዞ ካናባይክ ተብሎ ይጠራል። ይህን ተጫዋች እንግዲህ ወዲያው እንዳስፈረሙ ደግሞ ኢኒዮሶች በባለቤትነት ለሚያስተዳድሩት ላውሳኔ ስፖርት ለተባለ team በውሰት ሰጥተውታል። 18 ዓመቱ ነው ተጫዋቹ። አሁን መጥቶ በዩናይትድ አካዳሚ ተቀላቅሎ ዩናይትድ ቤት develop ያደርጋል ተብሎ የሚጠበቅ ልጅ አይደለም። እዛው በሊሃቭሬ ጎልብቶ የመጣ ልጅ ነው። ስለዚህ ዩናይትዶች ግዴታ አሁን ደግሞ በ multi club ይተዳደራሉ በኢኒዮሶች አማካኝነት። ታውቃላችሁ፣ ፈረንሳይ ውስጥ team አለ። እንዲሁም ደግሞ አሁን ላውሳን የተባለ team እንዲሁ ስዊዘርላንድ ውስጥ ይገኛል። ለዩናይትድ መፈረሙ ከተረጋገጠ በኋላ ወዲያው ነው ይህን ተጫዋች ወደዛ እያዘዋወሩት ማለት ነው። ዩናይትድ ኮንትራቱን ፈርሞ ወዲያው ወደ ላውሳኔ ልጁ ተሻግሯል ማለት 9 ጎል አስቆጥሯል በ18 የሊ ሃቭሬ under 19 ጨዋታዎች ማለት ነው አድማጮቻችን። እና ይሄ ተጫዋች በዋናው ቡድን ራሱ በሊ ሃቭሬ team ውስጥ ለሁለት ጊዜያት bench ላይ መቀመጥ እየቻለ ልጅ ነው ማለት ነው። እንግዲህ በ18 ዓመቱ በሊ ሃቭሬ ዋናው team ውስጥ በሊግ ዋን አድማጮቻችን bench ላይ መቀመጥ የቻለ ግን ጨዋታ ማድረግ ያልቻለ ልጅ ነው ማለት ነው። ይሄም ተጫዋቹ ተስፋ እንዳለው ነው የሚያሳያችሁ። በ18 ዓመት እድሜው በዋናው ቡድን ውስጥ መያዝ ከቻለ ማለት ነው። ዝውውሩን በማጠናቀቁ በጣም ደስተኛ ስለመሆኑ ገልጿል። ልጁ ወደፊት እንግዲህ ራሱን ከዩናይትድ ዋናው ቡድን ጋር እንደሚያይም ነው ልጁ የገለጸው። አድማጮቻችን፣ የኢኒዮሶች ወደ ዩናይትድ ከመጡ በኋላ እንደዚህ አይነት አስደናቂ የሆኑ talent ያላቸውን ተጫዋቾች መሰብሰባቸውን ቀጥሏል። በቅርቡ እንኳን የምታስታውሱት ዲያጎ ሊዮን ነው። በጣም confidence ያለው፣ የሰጣቸው ቃለ መጠይቆች በሙሉ ተጫዋቹ ምን ያህል በአእምሮ ጠንካራ እንደሆነ ያመላከተን የ18 ዓመት የግራ ተመላላሽ ለፓትሪክ ዶርጉ ራስ ምታት የሚሆንበት ልጅ ነው። በጣም ጎበዝ ነው። Physicality ው ልጁ፣ energy ው ልጁ ያስታውቃል። Training ልምምዶቹንም እንደዚሁ ስትመለከተው ሰሞኑን ያደረጋቸው ልጁ serious ነው። ይሄ ለቀልድ የመጣ ልጅ አይደለም። ወደ ታችኛው ቡድን ወርዶ ከዩናይትድ ታዳጊዎች ጋር እንዲሁ ለመስራት የሆነ ፈቃደኛ በአይነት ፊት እንኳን የለውም። አድማጮች፣ አገላለጼ እንግዲህ በተጫዋቹ ጉዳይ ይህን ይመስላል። ምክንያቱም ስላየሁት ነው ልጁን ማለት ነው። እንቅስቃሴዎቹን፣ ፎቶዎቹን አይቻለሁ። አሁን pre-season ላይ ደግሞ ልጁን እናየዋለን። Serious ነው ልጁ። በቃ ለዩናይትድ ዋናው ቡድን ነው ለመጫወት የመጣው። ገና ደግሞ 18 ዓመቱ ነው። ይሄ እንደዚህ አይነት passion ነው የሚያስፈልገው ለዩናይትድ ለመጫወትና ዩናይትድን ውጤታማ ለማድረግ ማለት ነው። አድማጮቻችን፣ ሩበን አሞሪም ሳይቀር ነው የወደዱት የሰጠውን አስተያየት ማለት ነው። እኔ የመጣሁት ዩናይትድ ቤት እኔ ለታችኛው ቡድን ለመጫወት አይደለም ወይ በውሰት ለመሰጠት እኮ አይደለም ብሎ ነው የመለሰው። ሁሉም ሰው እንደዚህ ብሎ ያስባል። እንደዚህ ሲያወሩ ሰምቻለሁ። ዲያጎ ሊዮን እንዲህ በውሰት ሊሰጥ ነው ወይ ለታችኛው ቡድን ሊጫወት ነው። እኔ ግን በፍጹም ለዛ አይደለም የመጣሁት። ለአሰልጣኙ በመጀመሪያ ጨዋታ ነው ያለው። በመጀመሪያ ጨዋታዬ በሚያሰልፈኝ እድል በሚሰጠኝ ሰዓት ይሄን ለማስመስከር ዝግጁ ነኝ ብሎ ልምዱንም እንዲሁ ጠንከር አድርጎ ሲሰራ physically ም ልጁ fit ነው የሚመስለው። ሩበን አሞሪም ምን ይወስናሉ እዚህ ተጫዋች ላይ እናያለን። Anyways pre-season ስለደረሰ ተጫዋቹን አይተን ደግሞ ያኔ የምናወራበት ይሆናል አድማጮች። ስለዚህ ካናባይክ ፈርመዋል፣ ዲያጎ ሊዮን ፈርመዋል፣ ሄቨን ፈርሟል። በኢኒዮስ አስተዳደር ስር ማለት ነው አድማጮች። ቺዶ ኦቢ መጥቷል፣ ሴኩ ኮኔ መጥቷል፣ ሌኒ ዮሮም የመጣው ኢኒዮሶች ከግሌዘር ቤተሰቦች ጋር ዩናይትድን በህብረት ገዝተው ማስተዳደር በጀመሩበት ዘመን ነው። ዩናይትድ የወደፊቱ team ተስፋ ሰጪ ነው የሚመስለው በእነኚህ ወጣት ታዳጊዎች። ምክንያቱም ሌሎች መጪ የሚፈርሙ ተጫዋቾችም ዩናይትድ አካዳሚ ውስጥም እንዲሁ ተሰጥኦ ያላቸው ተጫዋቾች መኖራቸውን ተከትሎ። መረጃዎቻችን በየቀጥሉ ክቡራን አድማጮቻችን፣ አሁን የዩናይትድ ሁለት ተጫዋቾች የሰጡትን አስተያየት ልንገራችሁ። የመጀመሪያው አዲሱ 10 ቁጥር፣ ይሄን ቁጥር ከማርከስ ራሽፎርድ የተረከበው ኩኒያ ነው። ኩኒያ ስለዚህ ጉዳይ፣ ስለ ክለቡ የመጀመሪያዎቹ ጥቂት ቀናት የልምምድ ፕሮግራሙ እንዴት አድርጎ environment ኡን እንደተመለከተ፣ ማቲያስ ኩኛ ተጫዋቾቹን እንዴት እንደተዋወቀ ስላለው ሁኔታ ብቻ አውርቷል እና ብዙ ነገር አውርቷል። ያው ዩቲዩብ ላይ ተጭኗል። የማንቸስተር ዩናይትድ ቻናል ላይ አድማጮቻችን እዛ ላይ መስማት ትችላላችሁ። ግን ስለ 10 ቁጥር ቦታ ላይ ያወራውን ነገር ላድረሳችሁ እና ይሄን 10 ቁጥር ማሊያ ስወስድ በጣም ተደስቻለሁ ነው የሚለው ማቲያስ ኩኛ። ምክንያቱም ሲደራደር ቀደም ብሎ ከዩናይትድ ሰዎች ጋር 10 ቁጥር ማሊያ ስጡኝ ብሎ እንደነበር ታስታውሳላችሁ፣ ነግረናችኋል አድማጮች። እና ህልሙ ነበር ይህን 10 ቁጥር ማሊያ መልበስ። ማርከስ ራሽፎርድ እንዳደረገው ያውቃል። ማርከስ ራሽፎርድ ደግሞ አሁን የዩናይትድ ቡድን አካል እንዳልሆነም ያውቃል ኩኛ። ስለዚህ በ10 ቁጥር ማሊያ መደራደሩ ተጫዋቹ በደንብ ይገባው ነበር እና በትክክለኛው moment ዩናይትድ የሚፈልገው አይነት 10 ቁጥር ሆኖ ልጁ ለዩናይትድ ፈርሟል እንደምታውቁት እና ቀላል አልነበረም ይሄን ማሊያ ቁጥር መጠየቅ ብሏል። ግን በማግኘት ይህም ማሊያ ቁጥር ህልሜ እውን ሆኗል፣ በጣም ደስተኛ ነኝ ሲል ነው የተናገረው። በእርግጥ አስቤበታለሁ፣ ምክንያቱም ይሄ ማሊያ ከዚህ በፊት በነበሩ የዩናይትድ legend ተጫዋቾች እየተለበሰ ነው ብሎ እንደ ዋይኒ ሩኒን ነው የጠራው እና የዩናይትድን ጨዋታዎች በመመለከት ጊዜ ብራዚል ሳለሁ አለ ዋይኒ ሩኒን በጣም እከታተለዋለሁ ነበር ነው የሚለው። አሁንም ቢሆን አንዳንድ የእሱን ቪዲዮዎች እመለከታለሁ፣ ተጫዋቹ በጣም ስለሚመቸኝ የማደንቀው ተጫዋች ስለሆነ በሚል ነው የተናገረው እና ብዙ ጨዋታዎችን የዋይኒ ሩኒን ተመልክቻለሁ፣ እንቅስቃሴዎቹንም እንደዚሁ ተመልክቻለሁ። ከሱ ውጭ ደግሞ አሁን በቅርብ ካሉ ተጫዋቾች ከማርከስ ራሽፎርድ ጋር ማሊያውን ተቀያይሬ even የማርከስ ራሽፎርድ 10 ቁጥር ማሊያ ቤቴ ተቀምጦ ይገኛል በማስታወሻነት ሲል ነው የተናገረው። Of course ከዚህ ተጫዋች ውጪም ሌሎች ተጫዋቾች እንደለበሱት በታሪክ አውቃለሁ ብሎ ሩድ ቫን ኒስተልሮይን ጠቅሷል። ዝላታን ኢብራሂሞቪችንም ጠቅሷል። ለዛ ነው ይህን ማሊያ ቁጥር መልበስ ለእኔ ህልም የሆነ ነገር ነው ብዬ፣ ለእኔ ይህን ማሊያ ቁጥር መልበስ ደግሞ በጣም privilege ነው ሲል ተናግሯል። እንደሚያኮራው ነው የተናገረው ይህ ልጅ። ስለዚህ በዚህ ማሊያ ቁጥር ላይ በትልቅ ኃላፊነትም እንደተጫነበት ተጫዋቹ አልደበቅም እና የቻልኩትን በሙሉ ግን አደርጋለሁ፣ ለዩናይትድ አልሰስትም ብለዋል። ጎል ለማስቆጠር እንዲሁም assist ለማድረግና ቡድኑ እንዲያሸንፍ ለመርዳት የቻልኩትን በሙሉ ሜዳ ላይ እንዲሁ እሰጣለሁ። በየትኛውም ቦታ ላይ አሰልጣኙ ያጫውቱኝ፣ ቡድኑ ነጥብ እንዲያገኝ ቡድኑን ለመርዳት ዝግጁ ነኝ ሲል ነው ኩኛ ሰሞኑን ከዩናይትድ ይፋዊ ቻናል ጋር ባደረገው ቃለ መጠይቅ ላይ የተናገረው። በነገራችን ላይ ይሄ ተጫዋች ዩናይትድ ዩናይትድ የልብ ደጋፊ ነኝ ብሎ ሲናገር ለቀልዱ እንዳልሆነ ብዙ ተጫዋቾች የሚያደርጉት ነው። ታውቃላችሁ፣ ዝውውር ከመፈጸማቸው በፊት ያወራሉ እንዲህ ብለው፣ እኔ ህልሜ ነው ይሄ ክለብ ይሉናል። በኋላ ላይ ስናይ ደግሞ ህልማቸው ሳይሆን ያ team ቅዠታቸው ሆኖ ነው የምናገኘው። እና የማቲያስ ኩኛ ግን ትክክለኛ ህልም እንደነበር የምትረዱት ከዚህ በፊት የዩናይትድ legend ኦችን አብጠርጥሮ ማወቁ ነው። እና ከዩናይትድ ተጫዋቾች በጣም የማደንቀው ያለው ከዋይኒ ሩኒ ከገለጸው ውጭ ማለት ነው ማይክል ካሪክ፣ ይሄ ቦታ የተሰጠው እና ብዙ የተወራለት ተጫዋች አይደለም፣ ግን በጣም ነው የማደንቀው ሲል ማይክል ካሪክን ሁሉ አንስቶ ገልጿል። እና ብዙዎቻችን ማይክል ካሪክ በዩናይትድ የአማካይ ክፍል ቦታ ላይ ምን ያህል ያልተዘመረለት ጀግና እንደነበረ በነ ፖል ስኮልስ ዘመን ስንናገርለት የነበረ ልጅ ነው። እና ኩኛ ጠቅሶታል፣ አመስግኖታል እሱንም ማለት ነው። እና የ10 ቁጥር የቀድሞ legend ኦችንም በደንብ አድርጎ ያውቃቸዋል። እንግዲህ ምን ሊያሳየን እንደሚችል ኩኛ ልምምድ ላይም ሰሞኑን ባየናቸው ቪዲዮዎች ላይ በጣም የተነቃቃ እንቅስቃሴ እያደረገ ነው። ከወዲሁ የተግባባ ይመስላል። ቪዲዮን ተከታትላችሁ ከሆነ አድማጮቻችን በጣም friendly ሆኖለታል። Environment ኡ ቶሎ ተግባብቷል። ቶሎ መቀላለድ ጀምሯል ከ team ኡ ጋር። እንግዲህ ይሄ ያሳካለት እና ለዩናይትድ ውጤታማ እንዲሆን ነው እንግዲህ የምንመኘው አድማጮች። ከዚሁ ከተጫዋቾች አስተያየት ጋር በተያያዘ ደግሞ የሄቨንን አስተያየት ልንገራችሁ። ሄቨን በነገራችሁ ላይ ሰሞኑን ከ The Athletic ጋዜጣ ጋር ነው ሰፋ ያለ ቆይታ አድርጓል። ለምሳሌ ለዩናይትድ እንዴት ሊፈርም እንደበቃ ሲናገር ከሬንጀርስ ጋር ሲጫወቱ ኦልትራፎርድ ላይ ተመለከትኩኝ ቤት ነው የሚለው። እና የዩናይትድን እንቅስቃሴ ሳይ ያው ብዙ ክለቦች ይፈልጉታል እሱን፣ እና ከሬንጀርስ ጋር በኦልትራፎርድ ሲጫወቱ ተመልክቼ እዚህ ማንቸስተር ዩናይትድ የተከላካይ መስመር ላይ እኔ ብሰልፍ በጣም የሚሆነኝ፣ ለእኔ suit የሚያደርግ ቡድን እንደሆነ የዛ ቀን ተሰማኝ እና የሬንጀርሱ ጨዋታ ነው ወደ ዩናይትድ እንድመጣ ከውሳኔ ላይ እንድደርስ ያደረገኝ በሚል ለዜ አትሌቲክ አስተያየት ሰጥቷል። ከዛ በፊት ግን ተጫዋቹ እንደምታውቁት center back ከመሆኑ በፊት በአማካይ ስፍራ ላይ ነበር የሚጫወተው። ብዙዎች ይህን ተጫዋች የሚያውቁት በተለይ እስከ 16 ዓመቱ የ6 ቁጥር ቦታ ላይ ወይም defensive midfield ቦታ ላይ በመጫወት ነው። ግን በኋላ ላይ ነው ምናልባት ከ2 ዓመት በፊት ተጫዋቹ የቦታ ቅያሬ ያደረገው ማለት ነው አድማጮቻችን። እና ለዚህ ቦታ ቅያሬ ደግሞ ትልቁን አስተዋጽኦ የተወጣው በወቅቱ የአርሰናል አካዳሚ ሲያሰለጥን የነበረ ማለት ነው አድማጮች፣ ይቅርታ፣ በ15 ዓመቱ ነው ተጫዋቹ positional shift ያደረገው። በዛ ሰዓት ሜትሳከር ነበር። ሜትሳከርን ታውቁታላችሁ፣ የቀድሞ የአርሰናል ተከላካይ ነው እና የአርሰናልን የታችኛ ቡድን ደግሞ የሚያሰለጥን አሰልጣኝ ነበር በወቅቱ። እና በ6 ቁጥር ቦታ ላይ ሲጫወት የነበረው ሄቨንን በጣም በቅርበት ከገመገመው በኋላ ለተጫዋቹ ትክክለኛው ቦታ 6 ቁጥር የአማካይ ስፍራ ቦታ ሳይሆን ተከላካይነት መሆኑን ተረድቶ ቦታውን እንዲቀይር አደረገው። ይሄን ያደረገው መቼ ነው? በሄቨን 15ኛ ዓመቱ ላይ፣ ልክ 16 ዓመት ተጫዋቹ ሲሞላው ቦታውን shift አድርጎ በ center back ቦታነት እንዲጫወት ሆነ ማለት ነው። አሁን ሜትሳከር ይሄንን ሲያደርግና እንደዚህ አይነት ውሳኔ ላይ ሲደርስ ግን ከፍተኛ ተቃውሞ በወቅቱ ገጥሞት ነበር ይላል ሄቨን። ይሄ ተቃውሞ የገጠመው ከሊሳ ነው። ሊሳ I think እናቱ ነች አድማጮቻችን፣ እና እንደዚህ ብሎ ተናግሯል። ግን challenge ያደረገችው ሄዳ face to face ነው ፔር ሜትሳከርን የጠየቀችው። ምክንያቱም እኔን የምታቀኝ እስከ 15 16 ዓመት ሲጫወት የቆየሁት በአማካይ ስፍራ ቦታ ላይ ነው። 6 ቁጥር ቦታ ተጫዋች መሆኑን አስቤና አልሜ ነው ልምምዴን ስሰራ እንደዚሁ የቆየሁት። እና በድንገት እንደዚሁ ሜትሳከር ሲቀይረኝ፣ ቦታ shift ሲያደርግ ፊት ለፊት ነው የጠየቀችው ነው ብሎ የተናገረው ማለት ነው። ከዛ በኋላ ፔር ሜትሳከር እንደዚህ ብሎ መለሰላት ይላል። እሱ አማካይ አይደለም፣ አማካይ ነው የምትይውን ነገር እርሺው፣ እሱ የክንፍ ተጫዋች አይደለም፣ እሱ ትክክለኛ የተከላካይ መስመር ቦታ ተጫዋች ነው በሚል ሊያስረዳት ሞከረ ነው የሚለው። በዛ ላይ ደግሞ ሜርትሳከር ከጀርመን ብሔራዊ ቡድን ጋር የጀርመን ብሔራዊ ቡድን እንደዚሁ የዓለም ዋንጫ ላይ center back ኡን የመራና የዓለም ዋንጫ አሸናፊ የሆነ ተጫዋች እንደሆነ ይጠቅሳል እዚህ ጋር ማለት ነው። እና የእሱ ምክር እና የእሱ ውሳኔ ምርጫ እንዴት ተደርጎ ተቀባይነት እንዳገኘ ሲናገር ማለት ነው። እሱ ልክ የ6 ቁጥር ቦታ የአማካይ ስፍራ ተጫዋች attribute የለውም። እንዲሁም እሱ box to box የሚያጫውተውም እንደዚሁ ብቃትና ተሰጥኦ የለውም። ተሰጥኦ የለውም ሲል ያው ተፈጥሯዊ ቦታው ያ አይደለም ለማለት ብሎ ነው እንግዲህ ሜርትሳከር እንደዚህ ብሎ የሚነግራት ማለት ነው። እና የእሱ ትክክለኛ ቦታ እመኚኝ በ left sided የሆነ center back ሆኖ በጣም ምርጥ ተጫዋች ሊወጣው ይችላል በሚል አስረዳት። ከዛ ጥቂት ጨዋታዎችን ተመለከተች ነው የሚለው እንግዲህ ሄቨን ሲያስረዳ ማለት ነው። እና ጥቂት ጨዋታዎችን ያው በዛው ቦታ ላይ በ center back ቦታ ላይ ሲጫወት ከተመለከተች በኋላ ስለዚህ አንተ ትክክለኛ ሰው ነህ፣ በቃ ታውቃለህ፣ ትክክለኛ ቦታውን መርጠህለታል ብላ ፔር ሜርትሳከርን አመሰገነችው። እና ፔር ሜርትሳከር ሁል ጊዜም ቢሆን ትክክለኛውን ምርጫ የመረጠልኝና ያለኝን talent ና ችሎታ ያየልኝ ሰው ነው በሚል የቀድሞ የአርሰናል አካዳሚ አሰልጣኝን በዚህ መልኩ አመስግኗል ማለት ነው። Position ኑንም የመረጠለት እሱ መሆኑን ጠቅሷል። ሄቨን አድማጮቻችን፣ በዩናይትድ አካዳሚ ቡድን ውስጥ ዳረን ፍሌቸር በከፍተኛ ደረጃ እንደሚረዳው፣ ሁሌም ቢሆን የአካዳሚ ተጫዋቾችን እየተጠጋ እንደሚጠይቃቸው፣ ብዙ ነገር እንደሚረዳቸው ከገለጸ በኋላ ከዩናይትድ senior ተጫዋቾች ደግሞ ሃሪ ማጉዌር በጣም ቅርቡ እንደሆነና ብዙ ታክቲካዊ ጉዳዮችን ከተከላካዩ ሃሪ ማጉዌር እንደሚማር እንደሚያወራውም ነው ለላውረን ዋይትዌል ዘ አትሌቲክ ጋዜጠኛ የተናገረው። ከዛ ውጭ ማሻሻል የሚፈልገው ነገር ጎል ማስቆጠር እፈልጋለሁ ብሏል። ትልልቅ የሆኑ የ center back ተጫዋቾች በፕሪሚየር ሊጉ ተመልከቷቸው፣ እንደነ ቨርጂል ቫንዳይክ እንደዚሁም ሃሪ ማጉዌር ጎሎችን ያስቆጥራሉ ገብርኤልን ጨምሮ። ስለዚህ እኔ በተለይ ከ set piece የማገኛቸውን ኳሶች ጎል ማስቆጠር እፈልጋለሁ፣ በዚህ መልኩ መሻሻል እፈልጋለሁ ሲል ነው ተጫዋቹ የተናገረው። እንዲሁም የአእምሮ ጥንካሬ በደንብ ያስፈልገኛል ሲል ተጫዋቹ ደካማ ጎኑ እንደሆነና ማሻሻል እንዳለበት እንዲሁ ጠቅሷል። ስለ ቺዶ ኦቢም እንዲሁ ተጠይቆ ነበር። በጣም ሰፋ ያለ ቃለ መጠይቅ ነው ያደረገው። አድማጮች፣ ቺዶ ኦቢ ከልጅነት ጀምሮ በአርሰናል አካዳሚ በየእርከኑ አብሮኝ ሲጫወት የነበረ ተጫዋች ነው። በደንብ አድርጌ ያውቀዋለሁ። በሚገርም ችሎታ ያለው ታዳጊ ተጫዋች ነው ሲል እሱንም አሞካሽቶታል። ስለ ሩበን አሞሪምም እንደዚሁ ተጠይቆ ነበር። አሞሪም በጣም ጥሩ አሰልጣኝ ነው ሲል ካደነቀው በኋላ ሁል ጊዜም ቢሆን ምርጥ solution በተለይ ለእኔ በየትኛው ወገን መሻሻል እንዳለብኝ፣ የትኛው እንቅስቃሴ ምርጥ solution እንደሆነ በየ training ላይ ለመርዳት ሙከራ ያደርጋል እኔን ብሏል። አንዳንዴ እንደውም የተሳሳቱ ኳሶችን ብሳቀብል ልምምድ session ኑን ሁሉ እስከ ማቋረጥ ይደርሳል አሞሪም። እና ኳስ ወደ ኋላ ተመልሶ ከእንደገና በእንቅስቃሴ ኳሱን በትክክል ለሚፈለገው ተጫዋች እንዳደርስ ሁሉ ይረዳል። በተሳሳቱ pass ኦች ላይ እንዳሻሽል በማሰብ በሚል ነው አሞሪም ምን ያህል ለተጫዋቹ እድገት እየረዳው እንደሆነ በዚህ ቃለ መጠይቁ ላይ ተናገሩ። በነገራችሁ ላይ ሄቨን አድማጮቻችን፣ በቀጣይ season በከፍተኛ ደረጃ በዩናይትድ ቤት ራሳቸውን ያሳያሉ፣ ይሻሻላሉ ተብሎ ከሚጠበቁ የዩናይትድ ታዳጊዎች ሌኒ ዮሮን ጨምሮ አንዱ ሄቨን እንደሚሆን ነው እንግዲህ ሁላችንም የምንገምተው የምንጠብቀውም ተጫዋች ነው። እንቀጥል ክቡራን አድማጮች፣ አሁን ስለ ማርቲኔዝ ደግሞ ልንገራችሁ። ማርቲኔዝ በተጎዳብን ሰዓት እንደ ሄቨን እና ዮሮ ናቸው team ኡን ከኋላ መስመር ይዘውት የተመለከትነው። ለዛ ነው እንግዲህ የዚህ ተጫዋች ጤንነት በቀጣዮቹ ዓመታትም እንዲሁ አሳሳቢ ስለሆነ ተጫዋቹ ምንም እንኳን አሁን ከህመሙ ቢያገግምም እና ሜዳ ላይ ባናየውም ግን ልጁ ልምምድ እየሰራ ነው። አሁን ጂም ውስጥ ነው ያለው። ለ pre-season ምናልባት አብሯቸው ይጓዝ አይጓዝ የማውቀው ነገር የለም። አድማጮች፣ ግን በጣም ጠንክሮ ልምምዱን እየሰራ እንደሆነ፣ ወደ fitness ኡም እንዲሁ እየመጣ እንደሆነ ነው ሊሳንድሮ ማርቲኔዝን መታዘብ የቻልነው። ፎቶዎችን ይለቃል። እንደውም በቅርቡ የለቀቀው ፎቶ በጣም viral ወጥቷል። ወደ 130 ኪሎ ግራም የሚመዝን ክብደት ሲያነሳ ነው ማርቲኔዝ ምስሎችን የለቀቀውና ኧረ ተጫዋች ይሄ ተጫዋች እንዴት ነው ቀስ በል አይነት ነገር comment ሁሉ አድርገውለታል። እና እንደምታውቁት አጭር ነው ግን ጥንካሬ እንዳለው በደንብ አድርገን የምናውቀው ተጫዋች ነው እና ይህን ያህል ክብደት ሁሉ አንስቶ መነጋገሪያ ሆኗል በማህበራዊ ድረገጾች ላይ አድማጮቻችን። እና ወደ ናፖሊ ወደ አውሮፓ ሻምፒዮንስ ሊግ ተሳትፎ የሚያደርግ team ይሄዳል ተብሎ ሁሉ ሲወራበት ነበር። ተጫዋቹ ግን በዩናይትድ ቤት ለመቆየት ወስኗል። የዩናይትዶች ትልቅ ስጋትና ሀሳብ ግን ልጁ በተደጋጋሚ ጊዜ እየደረሰበት ያለው የጉልበት የሚደርስበት የ ACL ጉዳት ነው። አድማጮች፣ center back ም ለማስፈረም ዩናይትዶች አቅም ከፈቀደ በዚህ ክረምት ያያሉ የተባለው አንድ በዚህ ምክንያት ነው። ግን ማርቲኔዝ አሁን አለው መጣው ቡድኑን በጣም በቅርቡ በቀላቀላለሁ እያለን ይገኛል። ከዋናው ቡድን ጋር እስካሁን ልምምድ ባይጀምርም ግን በጂም ልምምድ መስራቱን ማገገሙን ቀጥሏል ለማለት ነው። አድማጮች፣ በተያያዘ ዜና እንዲሁ ወደ ማህበራዊ ድረገጾች ጎራ ስንል ኢንስታግራም ላይ ጋርናቾ አንድ post ፖሰተና plane ላይ ያለ ይመስላል። በዛ ላይ አንቀላፍቷል፣ እያንቀላፋ ነው እና coming እያለ ነው የሚናገረው። እንግዲህ ወደ ማንቸስተር እየመጣ እንደሆነ ለመጠቆም ያደረገው ወይም የፖሰተው ነገር ነው ተብሎም ተገልጿል። ጋርናቾ ዩናይትድን training መቀላቀል እንደሚችል በካሪንግተን እንዲሁ ፍቃድ ተሰጥቶታል የሚል መረጃም ወጥቶ በትላንትናው ዕለት ተመልክተናል። አድማጮቻችን፣ እንግዲህ በዩናይትድ ቤት አምስት ተጫዋቾች ለብቻቸው ልምምድ እንዲሰሩ ቀጣይ ዝውውራቸውን እንዲያቀላጥፉ ከተባሉት መካከል አንዱ ጋርናቾ እንደነበረ ነው የሰማነው። ግን አሁን ተጫዋቹ ከዋናው ቡድን ጋር በካሪንግተን ልምምድ እንዲሰራ ተፈቅዶለታል ተብሎ መረጃው ወጥቷል። የናፖሊው ፕሬዚዳንት ትላንት፣ አድማጮቻችን ግን ይቅርታ ልንጠይቃችሁ እንወዳለን። የናፖሊው ፕሬዚዳንት ትላንት ዲ ላውረንቲስ ስለ ጋርናቾ ሰጡ የተባለውን አስተያየት አድርሰናችሁ ነበር። ካስታወሳችሁ በትላንት ዜናችን ላይ የሰጠነው የናፖሊው ፕሬዚዳንት የተባለው interview ግን fake እንደነበር አረጋግጠን፣ እኛ ብቻ አይደለንም አድማጮቻችን፣ በጣም ትላልቅ ሚዲያዎች እንደዚሁ አስተያየት ሰጡ ብለው ያወሩት ነው እና እነሱ ስለወሩት ነው አምነን እኛም እኔም ወደ እናንተ ያደረስኩት። እና ነገር ግን ሲጣራ ማርክ ጎልብሪጅ ሁሉ ሳይቀር አስተያየቱን ተቀብሎ እሱም እውነት መስሎት እንደዚሁ አቅርቦት ነበር እና ይቅርታ ጠይቆበታል። እኔም ይቅርታ ልጠይቅበት በሚል ነው። አድማጮቻችን፣ አንዳንድ ጊዜ በጣም የሚታመኑ ከሚመስሉ ምንጮች ይመጣሉ ንግግሮች፣ በተለይ በጣም ጥንቃቄ እንደሚያስፈልግ ነው ከትላንቱ ስህተት የተረዳው እና እነኚህ quote ኦች ሲመጡ በደንብ ማጣራት check ማድረግ ያስፈልጋል፣ source ኣቸው የት እንደሆነ። ለማንኛውም ትልልቆቹ እኔን አሳስተውኛል። እኔም ተሳስቻለሁ። እኔም እናንተን ይቅርታ ጠይቃለሁ። በተያያዘ ዜና ግን የጋርናቾ ወደ ናፖሊ በድጋሚ ናፖሊ ሊያዘዋውረው ፍላጎት አሳይቷል እና ንግግር ጀምረዋል በድጋሚ ተብሎ የሚወጣው ዜና በራሱ fake እንደሆነ ፋብሪዚዮ ሮማኖ እንደዚሁ ትላንት አስተባበለው ማለት ነው። እና ናፖሊዎች ጋርናቾን ለማስፈረም በተለይ በዚህ ሰዓት ምንም አይነት ስራ እየሰሩ አደለም ሲል ፋብሪዚዮ ሮማኖ ትላንት ነግሮናል ማለት ነው። ስለዚህ አሁን የጣሊያን ጋዜጦች በተለይ ከጣሊያን ምንጮች የሚመጡ ዜናዎችን በሙሉ አድማጮች በጣም በጥንቃቄ የምናይ ይሆናል ማለት ነው። እኔ ባልዘግባቸው ሁሉ አሁን አሁን ደስ ይለኛል። ለመረጃ ያህል፣ ለ information ያህል ለእናንተ ለማሳወቅ እያልኩኝ ነው አንዳንድ መረጃዎችን የምዘግበው። በተለይ ከጣሊያን የዜና ምንጮች ሲመጡ ሁሌም እነግራችኋለሁ፣ እኔ በደንብ አላምናቸውም እና እንደ info እንደ መረጃ አድርጋችሁ ውሰዱት እያልኩ ነው ስነግራችሁ የነበረው። በቅርቡ እንኳን የቫሌንሲያውን ጉሬራ የተባለውን ተጫዋች ዩናይትዶች ሊያስፈርሙት ከጫፍ ደርሰዋል ተብሎ እንዲህ መረጃ ወጥተው ነግሬያችሁ ግን አስጠንቅቄያችሁ ነበር። የተቀዛቀዘ ነው፣ ሰምታችኋል። ትላንትም እንዲሁ አሳሳቱን። በጣም የራቁ ዝውውሮችን የቀረቡ እያደረጉ ነው የሚያወሩት። ለምሳሌ ሳንቾን ጉዳይ ውሰዱ። በሳንቾ ጉዳይ በጣም አሳስቶኛል። እኔ በተደጋጋሚ ትልልቆቹ ናቸው እኮ ደግሞ አድማጮቻችን፣ ትናንሾቹ ጋዜጦች ወይም tabloid ኦች አይነት ነገሮች አይደሉም። ትላልቅ የምናምናቸው በቃ በጣም ተቃርቧል፣ almost ከዩናይትድ ጋር ሁሉ ጨርሷል ምናምን አሉን። ግን ፋብሪዚዮ ሮማኖ ምንም አይነት official የሆነ ንግግር እንኳን የለም። በሶስተኛ ወገን አይደለም አድማጮች፣ ግን ክለብ ከክለብ ንግግር እንኳን አላደረጉም፣ ጥያቄ አላቀረቡም ጁቬዎች ብሎ ተናገረ ማለት ነው። ስለዚህ ከጣሊያን የምናገኛቸውን ምንጮች በጥንቃቄ እናያለን። እናንተም ከወደ ጣሊያን ከሆነ የሆነ ዜና ምንጭ በጥንቃቄ በአትኩሮት እዩት ለማለት ለማስጠንቀቅ ነው አድማጮች። ዜናዎቻችን ይቀጥሉ። የሪያል ቤቲስ ሰዎች አንቶኒን እንደሚያስፈርሙት ተማምነዋል በቋሚ ዝውውር የሚል ሪፖርት ዲያሮ ስፖርት አውጥቶልናል። አድማጮች፣ የ25 ዓመቱ ብራዚላዊ የክንፍ መስመር ተጫዋች በስፔኑ ክለብ በውሰት ተሰጥቶ ድንቅ የውሰት ጊዜ ካሳለፈ በኋላ ተጫዋቹን በቋሚ ኮንትራት ለማስፈረም ሲያመነቱ ቆይተዋል። ከዩናይትድ ጋር of course ንግግር ላይ ናቸው፣ ግን በሚጠበቀው speed እና በፍጥነት ዝውውሩ ማጠናቀቅ ተስኗቸዋል እና ቤቲሶች ለዩናይትድ የተለዩ አማራጮችን እያቀረቡ ነው ያሉት ተብሎም መወራቱን ታስታውሳላችሁ። ለምሳሌ ተጫዋቹን በትንሽ የዝውውር ገንዘብ እንደ 25 ሚሊዮን ዩሮ እንግዛና ወደፊት ልጁ የሚሸጥ ከሆነ ደግሞ ለዩናይትድ ጠቀም ያለ የወደፊት የመሸጫ clause እናካት ኮንትራቱ ላይ የሚል አይነት አማራጭ አቅርበዋል። በውሰትም ተጫዋቹን ለማስፈረም እንዲሁ ጥያቄ ማቅረባቸውን ነግረናችሁ ነበር አድማጮች። ይሄ ጥያቄ ግን ለዩናይትድ የተመቸ አይደለም። በዚህ ምክንያት ዩናይትዶች ተጫዋቹ በቋሚ ዝውውር እንዲለቅ ብቻ ስለፈለጉ ከልክለውታል። ከተጫዋቾች ሽያጭ ደግሞ ቤቲሶች ገቢ ገንዘብ አግኝተዋል። ግን አንቶኒ ዝውውር ላይ ሊጠቀሙት አልፈለጉም። የደሞዙን ጉዳይ ተጫዋቹ እንደሚቀንስላቸው 30% ነግሯቸዋል። ግን አሁንም ቅናሽ ይፈልጋሉ ነው የተባለው። ቀንሶ እንኳን 30% ደሞዙን መሸፈን እንደሚከብዳቸው ነው ቤቲሶች እየተናገሩ ያሉት። ግን አሁን ተጫዋቹን በውሰት ሳይሆን በቋሚ ኮንትራት እንደሚያስፈርሙት በይፋ ዝውውሩን መተማመን ላይ ደርሷል ብሎናል ዲያሪዮ ስፖርት። ስለዚህ የዚህ ተጫዋች ዩናይትድ እጣ ፈንታ ምን ይሆናል የሚለውን ወደፊት እንዲሁ አብረን የምናይ ይሆናል። የማርከስ ራሽፎርድን ዜና ደግሞ እንመልከት አድማጮች። ትላንት ማርከስ ራሽፎርድ በካሪንግተን ተገኝቷል ተብሏል። እንግዲህ ራሽፎርድ የሚያስገርም ነው፣ ሪፖርት እያደረገ ይሄዳል አሉ። ትላንት ደግሞ ሩበን አሞሪም እና የቡድን አጋሮቹ training ልምምድ ሰርተው ሩበን አሞሪም ካሪንግተንን ከለቀቁ በኋላ ነው የተባሉ። ካሪንግተንን ከለቀቁ በኋላ necessarily የልምምዱን ሜዳ ነው እንግዲህ እየተባለ የሚገኘው፣ የካሪንግተን ground ን ከለቀቁ ከጥቂት ደቂቃዎች በኋላ ማርከስ ራሽፎርድ በካሪንግተን ተገኘ ተብሎ ተገልጿል። ይሄ የሚያስረዳን እንግዲህ አድማጮቻችን ምናልባት ተጫዋቹ አሰልጣኙ ዋናውን team አሰልጥነው ከሄዱ በኋላ ለብቻው በካሪንግተን ልምምድ እየሰራ እንደሆነ ነው። እስካሁን ጂም እንደሚሰራ፣ በግሉ ልምምድ እንደሚሰራ ነው ራሽፎርድ የሚታመነውና የሚጠበቀው። ግን አሰልጣኙ አሰርተው ደግሞ መደበኛ ልምምድ ሜዳ በሚለቁ ሰዓት ምናልባት ይሄ ጋር እንተ I mean ምናልባት ራሽፎርድ እና ጋርናቾን የመሳሰሉ ከክለቡ ለቀቁ የተባሉ ተጫዋቾች ደግሞ በተራቸው ሜዳ ገብተው ልምምድ ሳይሰሩ አይቀርም ያስባለ ነው ማለት ነው። እንግዲህ face to face አይተያዩም ማለት ነው። ይሄ መረጃም ያመለክተን አሰልጣኙና ማርከስ ራሽፎርድ። ለማንኛውም ጸባዩን ቢያሳምር ልጁ ቢለወጥ ለዩናይትድ እጅግ በጣም ጠቃሚ ተጫዋች ይሆናል። በርካቶች አስተያየት እንደሚሰጡት ልጁ ራሱን መቀየር፣ mentality ውን ማሳደግ ነው ያለበት። በቃ የሚቀየር ከሆነ ዩናይትድን በጣም ይጠቅማል። የዩናይትድ ደጋፊ የሚጠላው የለም ራሽፎርድን። ብቻ የባህሪ ለውጥ ያምጣ በሚለው ነው ብዙዎቻችንን ተጫዋቹ እንደዚሁ በዩናይትድ እንዲቀጥል እንዳንፈልግ ያደረገን። Anyways ስለ ዝውውሩ በነገራችሁ ላይ አድማጮች ባርሴሎናዎች አሁን ሰሞኑን ንግግር ያደርጋሉ ተብሎ ተገልጿል እና ባርሴ ሁለት በቀዳሚነት የያዙት አማራጭ የሚሆንላቸው አይመስልም። አንደኛ ዊሊያምስ በእግር ኳስ ታሪክ ታይቶ የማይታወቅ በሉት በቃ ረጅም ዓመት ኮንትራት 10 ዓመት አካባቢ ፈረመ። የሚፈልጉት ልጅ ነበር እንደምታውቁት። ከዛ ሉዊስ ዲያዝን አሉ። ሉዊስ ዲያዝ ደግሞ ወደ ሙኒክ ነው እንደውም ወስኖ ጨርሷል። ወደ ሙኒክ ለመሄድ ተጫዋቹ ሊቨርፑል እንዲለቁት ሁሉ ግፊት እያሳደረ ነው ተብሏል እና ወደ ባርሴሎና የሚመጣም አይመስልም። ስለዚህ ያላቸው አሁን ብቸኛ አማራጭ ማርከስ ራሽፎርድ የሆነ ይመስላል። ትላንት ወደ ፌነርባቼ ዜና ደርሰናችሁ ነበር ክቡራን አድማጮች። አሁን ግን ባርሴሎናዎች ደግሞ ተመልሰው ማርከስ ራሽፎርድን ለማናገር ቀጠሮ ይዘዋል ተብሎ ተገልጿል ማለት ነው አድማጮቻችን። ስለዚህ ተስፋ ቆርጦበት የነበረው የባርሴሎና ዝውውሩና ምኞቱ የራሽፎርድ አሁን ምናልባት አንሰራርቶ ወደ ባርሴሎና ሊያመራ የሚችልበት እድል እንዳለ ነው እየተገለጸ ያለው። አሁን ላይ በተለይ ዩናይትዶች advantage ያላቸው ባርሴሎና ላይ፣ ምክንያቱም ሶስተኛ አማራጭ ብለው የያዙ ተጫዋች ስለሆነ ተጫዋቹን በውሰት ሳይሆን በቋሚ ኮንትራት እንዲገዙ ከባርሴሎና ጋር ሊደራደሩ ይችላሉ ወይስ ግን ምን እንደሚፈጠር አናውቅም። ተጫዋቹ ዩናይትድን መልቀቁ እንደማይቀር በእርግጠኝነት ግን መናገር እንችላለን። በማርከስ ራሽፎርድ ዩናይትድ የወደፊት ቆይታ ዙሪያ አድማጮች ቤተሰቦች መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ የ striker ዜናዎችን ላድረሳችሁ። በ striker ዜናዎች ላይ ያሉኝ አዳዲስ መረጃዎች የማጥራት ዜናዎች ናቸው of course። እና ምንድን ነው የምናጠራው አድማጮቻችን? አሁንም ቢሆን የመረጃ ምንጮች ዩናይትድ ሶስት striker ኦችን ነው በቀዳሚነት የያዘው ብለው እየነገሩን ነው ያሉት። ቪክተር ጊዮኬሬስ አንደኛው ነው። ቪክተር ኦስሜሄን ሁለተኛው ነው። ሞይሴስ ኬን ሶስተኛው ነው። ግን ሶስቱም እውነቱን ለመናገር ክቡራን አድማጮቻችን፣ እውነት ለመናገር ሶስቱም ወደ ዩናይትድ የሚመጡ ተጫዋቾች አይመስሉም። ለምን እንዳልኩኝ ይሄን እነግራችኋለሁ። ግን ጋዜጦች አሁንም still የሩበን አሞሪም ተቀዳሚ ምርጫ ናቸው ብለው ከ1 እስከ 3 አስቀምጠውታል።
እነኝህን ተጫዋቾች ማለት ነው። ለምሳሌ አሁን የቪክተር ጊዮኬሬሽን እንዴ ዋናው ማለት ነው አድማጮቻችን፣ እና ቪክተር ጊዮኬሬሽ ምናልባት የአርሰናል ዝውውሩ ካልተሳካ ወደ ዩናይትድ የመምጣት እድል አለው ተብሎ በሰፊው እየተነገረ ነው ያሉ። ኤቦላ ነው ይሄን ያለው። እና አርሰናሎች አሁን ከስፖርቲንግ ሊዝበን ጋር በዚህ ተጫዋች ዝውውር ላይ ካወሩ ከተነጋገሩ 3 ቀን ሆኗቸዋል ብሎናል ኤቦላ። ፋብሪዚዮ ሮማኖ ደግሞ ምን ብሎናል አድማጮቻችን? ሁለቱ ክለቦች አሁንም still እየተነጋገሩ እያወሩ ነው ያሉት። ምንም እንኳን የአርሰናሉ ዋና ስራ አስፈጻሚ ሄደው ፖርቹጋል ድረስ ቢያናግሯቸውም ከእንደገና ሳይስማሙ ቢመለሱም ግን አልተቋረጠም፣ ንግግሮች አሉ። አሁንም ተጫዋቹ ወደ አርሰናል የሚሄድ እድል አለው ሲል ነግሮን ነበር። እና ስለዚህ ተጫዋች ደግሞ አሁንም ማስጠነቀቃችሁና አንድ የምነግራችሁ ሪፖርት ምንድን ነው? ትላንት ስፖርት ባይብል የሚባል ጋዜጣ አለ። ይሄ ጋዜጣ ቪክተር ጊዮኬሬሽ የአርሰናል ዝውውር በማንቸስተር ዩናይትድ ሊጠለፍ ነው የሚል ሪፖርት ይዞ ወጣ እና ብዙ የኢትዮጵያውያን fan ኦች፣ በተለይ የዩናይትድ እና የአርሰናል ደጋፊዎች በስጋት ይሄ ነገር ደግሞ ከተጠለፈ ወደ ማንቸስተር ዩናይትድ በሚል ስጋት ማለት ነው አድማጮቻችን። የዩናይትድ ደጋፊዎች ደግሞ በደስታ ቪክተር ጊዮኬሬዝ ወደ ዩናይትድ ሊመጣ ነው፣ ደግሞ ዩናይትዶች በቃ ሊጠልፉት ነው፣ የአርሰናል ዝውውሩ አልተሳካም በሚል እንደዚህ አይነት ስሜት ያለው content ኦችን share ሲያደርጉ ተመልክቻለሁ አድማጮቻችን። እና የዚህ ሁሉ ውዥንብር አንደኛው ዋነኛው source ማን ነው? ስፖርት ባይብል ነው። መረጃዎችን ስታዩ ተጠንቀቁ አድማጮቻችን፣ ሁሌ ነው የምነግራችሁ። እንደዚህ አይነት መረጃዎችን በጥንቃቄ ማየት ያስፈልጋል። አንዴ መደሰት ልጁ መጣ ሲባል ወይ ሊመጣ ነው ሲባል፣ በደቂቃዎች ልዩነት ውስጥ ግን እንደ እግር ኳስ ዝውውር ወሬ እኮ ስሜት የሚረብሽ የለም። ወዲያው በደቂቃው ደግሞ ልጁ ተጠለፈ፣ ዝውውሩ hijack ተደረገ፣ የሆነ team እንደዚህ እንደዚህ እንቅስቃሴ ውስጥ ገባ ብሎ የሆነ ነገር ዜና ይዞላችሁ ይወጣል። ያኔ በቃ መረበሽ ነው እና ልጁ በቃ ከኛ መለጠ በሚል ስሜት ጫጫታ ይመጣል ማለት ነው። እና ማህበራዊ ድረገጾች በእንደዚህ አይነት negativity ወይንም ደግሞ ቶሎ positive የሆነ በቃ አለቀ፣ ጊዮኬሬዝ አሁን አርሰናልና ስፖርቲንግ መደራደር ጀመሩ ብሎ ፋብሪሲዮ ሲያወራ በቃ 100% ዝውውሩ አለቀ ተብሎ ልክ here we go እንደተባለ አይነት ነገር መወራት ጀመረ። Anyways አሁን የትላንት ትዝብቴን ሳካፍላችሁና እናንተም እንደ ጥንቃቄ እንድትወስዱት ተጫዋች ወደ ዩናይትድ ሊመጣ ነው የሚለው ሀሳብ ከምን እንደመነጨና የዚህ ዜና ምንጭ ዋና ባለቤት ማን እንደሆነ ለማስረዳት ስገባ አድማጮች፣ ስፖርት ባይብል እንደዚህ ይላል። ስፖርት ባይብል ዩናይትዶች የዚህን ተጫዋች ዝውውር ሊጠልፉት ነው ይልና አንድ ሰው ሊረዳቸው ይችላል በዚህ ተጫዋች ዝውውር ላይ ብሎ ሀተታውን ወይንም ጽሁፉን ይቀጥላል። እና እነሱ አሁን የደጋፊዎችን ትኩረት ለመሳብ የአርሰናል ወገንም የዩናይትድ ወገንም በጣም ብዙ እንደዚሁ አንባቢ ይኖራል፣ ገብቶ ያነብላቸዋል፣ ያውቁታል market ኡን። ስለማን ቢያወሩ ስለምን ምን ቢዘግቡ ተመልካች ሊያገኙ እንደሚችሉ በደንብ አድርገው ጠንቅቀው ስለሚያውቁና ስለሚረዱት ነው። አሁን ክቡራን አድማጮቻችን፣ እና እነሱ ያወጡት ዜና የተነገረው በነገራችሁ ላይ አድማጮቻችን ይሄ የተወራው quote ኡን ያወጡት ማለት ነው ከወር በፊት ነው። ዛሬ አሁን ስንት ነው ቀን አድማጮች? July 11 ነው። ግን June 11 አካባቢ የወጣ መረጃ ነው። ያን ቃለ መጠይቅ ለትላንት ተጠቀሙበት ማለት ነው። ይሄ ቃለ መጠይቅ የተነገረው በማን መሰላችሁ? በአንድ ታዋቂ በሆነ ዘፋኝ ነው። ይሄ ታዋቂ የሆነ ሙዚቀኛ ቶም ግሪናን ተብሎ ይጠራል። I think ቤተሰቦቼ ልታውቁት ትችላላችሁ። እኔ እንኳን አላውቀውም። Anyways ግን ይሄ ታዋቂ የሆነ ሙዚቀኛ የኮቨንተሪ ሲቲ ደጋፊ ነው እና ግሪናን የቅርብ ጓደኛው እንደሆነ ጊዮኬሬሽ ያወራል ነው። ይሁኑ አይሁኑ አናውቅም አድማጮቻችን። እና ከወር በፊት እንዲህ ብሎ ተናግሮ ነበር። በደንብ አድርጌ ጊዮኬሬሽን አውቀዋለሁ ይላል እና message ኦችን ሁሉ እንላላካለን ከጊዮኬሬሽ ጋር፣ ተጫዋቹ ለየት ያሉ conversation ኦችን እያደረገ እንደሆነ ዝውውሩን በተመለከተ ነግሮኛል አለ እሱ። ለየት ያለ conversation አያችሁ፣ ቀኑን እንዴት እንደሚያገጣጥሙት። አሁን እያወራ ያለው ጊዮኬሬሽን ለማስፈረም አርሰናል ነው አይደል ድርድር ላይ ያለው። ከዛ አሁን ምን የሚለውን አመጡ ማለት ነው፣ ለየት ያለ conversation። ይሄ ምን ትርጓሜ ይሰጣችኋል? ከአርሰናል ውጪ የሚያወራው ክለብ አለ በሚል አድርጋችሁ እንድትወስዱት ነው የሚያስገድዳችሁ ይሄን አስተያየት ማለት ነው። እሱ የተናገረው ግን እኮ አሁን አይደለም። እሱ የተናገረው ከወር በፊት ነው። ለየት ያለ conversation ከወር በፊት ሲል ተጫዋቹ ምናልባት ያኔ ከዩናይትድ ጋር ወይ ከሆነ ክለብ ጋር እያወሩ ከሌላ ክለብ ጋር ከሆነ እንግዲህ ከዩናይትድ ጋር እያወራም ነው የሚል ትርጓሜ ይሰጣቸዋል ማለት ነው። አሁንም ቢሆን ከዩናይትድ ጋር እያወራ ነው የሚል ትርጓሜ እንዲሰጠው አድርገዋል። አሁን የተነገረ ሳይሆን ግን ከወር በፊት የተነገረ አድማጮቻችን። እንዲህ ካለ በኋላ ምን ብሎ ይናገራል? ታውቃላችሁ አለ፣ የእሱ ምርጥ ጓደኛው ማን እንደሆነ አለ፣ የጊዮኬሬሽን ማለት ነው። የእሱ ምርጥ ጓደኛ ሃላንድ ነው። ሃላንድ ደግሞ የሚኖረው የት ነው? ማንቸስተር ከተማ ነው። ስለዚህ በሃላንድ ምክንያት በጣም best friend ኡ ስለሆነ ጊዮኬሬዝ ወደ ማንቸስተር ዩናይትድ መቶ ሊፈርም ይችላል እና የቀድሞ ጓደኛውን በቅርበት ሊያገኘው ይችላል በሚል ከተናገረ በኋላ ለዚህ ነው ተጫዋቹ ወደ ማንቸስተር ዩናይትድ ይዛወራል ብዬ የማምነው ሲል ይህ እውቅ የሆነ ዘፋኝ አስተያየት ይሰጣል ማለት ነው። ምክንያቱም ደግሞ ሲያስቀምጥ ምክንያቱም ከሃላንድ ጋር ጎረቤት ሊሆኑ ይችላሉ እና የሚወደውን ጓደኛውን በቅርበት ሊያገኝ ይችላል በሚል ነው ማለት ነው ይሄ ዘፋኝ የተናገረው። አሁን አያችሁ አድማጮች እንግዲህ ጋዜጦች ምን ያህል ነገሮችን እንደሚያጡ። ስለዚህ ይችን ጫፍ የሆነች በቃ ትንሽ የሆነች ወደ ውስጥ በጥልቀት ምን ተባለ፣ ምንድን ነው ይሄ ጋዜጣ ስለ ጊዮኬሬሽ የሚያወራው? እስቲ ቆይ ገብቼ በደንብ በጥልቀት ላንብብ። እኔ አልፈርድም፣ በአድማጩም እንደዚህ በእግር ኳስ ቤተሰብም ማለት ነው ቶሎ ፍርድ በሚወስዱ ምንም የምፈርደው ነገር የለም። ምክንያቱም ምን እንደሆነ ታውቃላችሁ አድማጮች፣ እናንተ አብዛኞቻችሁ fan ሁላችሁንም ማለት አይደለም የሚጻፈውን የሚተረጎመውን ነገር ታያላችሁ ከፌስቡክ ላይ ማለት ነው። ፌስቡክ ደግሞ አሁን ብዙ ሰው እየተረጎመ የሚያቀርብላችሁ በምንድን ነው? በ AI ነው። AI translation አለ። ዝም ብሎ እንግሊዝኛውን ኮፒ ያደርጋል። ከዛ በኋላ ያስተረጉምላችኋል። AI ደግሞ ልክ እንደ ሰው እንደሚተረጉመው ትክክለኛ ትርጓሜ አይደለም። አድማጮቻችን በብዙ ነገር ታዝበነዋል። ይሳሳታሉ። የቃላት ግድፈት አለ። አንዳንድ ነገሮች ወደ አማርኛ ሲተረጎሙ አይጥሙም፣ ወይንም ደግሞ ሌላ የተለየ የሆነ ትርጓሜና መልክ ይሰጣሉ ማለት ነው። አድማጮቻችን ለምሳሌ ግብ ጠባቂን የግብ ዘብ ብሎ ነው የሚተረጉመው። ይሄ አሁን ስታወሩት ራሱ በአማርኛ ያስጠላል። ይሄ አሁን ግን ቀጥተኛ ትርጓሜ ነው። እንደውም ጥሩ ነው። በቃ የግብ ዘብ ካለ እንግዲህ የባንክ ቤት ዘብ እንላለን። Goalkeeper ተብሎ አሁን ሲገለጽ በቀጥታ ትርጉሙ ምንድን ነው? ይሄ ከፍላችሁ ስተረጉሙት የግብ ዘብ ተብሎ ሊተረጎም ይችላል። AI ውን አትፈርዱበትም፣ ጎግል አትፈርዱበትም። ትክክል ነው፣ አተረጓጎሙ ልክ ነው ማለት ነው። ለእኛ ግን የግብ ዘብ ተብሎ ሲወራ ቃሉ ያስቃል አይደል? አድማጮቻችን የሆነ fun ነገር ነው። እና እንደዚህ አይነት ስህተቶች አሉ። እነሱ ከዛ አምጥተው copy paste አድርገው የተርጉመው ለእናንተ ቁጭ ያደርጉታል። እናንተ ታነባላችሁ። Detail ገብታችሁ እንኳን ጋዜጣው ስፖርት ባይብል እስቲ ምን አለ ብላችሁ search አድርጋችሁ ስፖርት ባይብልን ገብታችሁ ውስጥ ያለውን ነገር እንዲህ የማንበብ ልምድ የላችሁ። ለዛ ነው አያችሁ በዝውውር እንቅስቃሴ ላይ የምትረበሹት፣ ወዲያው የምትዋከቡት። ውስጥ ገብታችሁ ስታነቡ እውነታውን ታውቃላችሁ፣ በቃ ትረጋጋላችሁ ማለት ነው እንጂ ቪክተር ጊዮኬሬሽ ወደ ዩናይትድ ሊመጣ ነው ምናምን ምናምን የሚለውን ወሬ ወስዳችሁ ተስፋ አታደርጉ። ስለዚህ የትላንቱ የጊዮኬሬሽ ወሬ ማጣሪያ ወይም ማስጠንቀቂያ ዜና ይሄ ነው አድማጮች፣ ምንም እውነትነት የሌለው። ግን ይህንን ስል አንድ ነገር ደግሞ ልንገራችሁ። ትላንት በዩናይትድ ስታንድ ዩቲዩብ ቻናል ላይ ከማርክ ጎልብሪጅ ጋር ቤን ጃኮብስ ቃለ መጠይቅ አድርጎ ነበር እና ስለ ጊዮኬሬሽ ወደ ዩናይትድ መምጣት ተስፋ እንደዚህ ብሎ ተናግሯል። አድማጮች ተስፋ የለውም እያልኳችሁ አይደለም። አሁን ስፖርት ባይብል ያወጣው መረጃ ይሄ ደጋፊን ቀልብ ለመሳብና ተመልካች ለማግኘት ሲል የተጠቀመው ይሁን እንጂ in reality ም ስታየው ልጁ አሁን ዩናይትድ የመግባት የተወሰነ percent እድል አለው፣ አልክድም። አርሰናል ነው of course ልጁ የሚፈልገው፣ ይሄ 100% የተረጋገጠ ነው። አርሰናል የመግባት ከ90% በላይ እድል ምናልባት ሊኖረው ይችላል። ግን የዩናይትድ የመግባት እድሉ የሞተም ደግሞ አይደለም። ይህን መካድ ባልችልም ክቡራን አድማጮቻችን ማለት ነው። እና ቤን ጃኮብስ ምን ብሎ ተናግሯል? ዩናይትዶች ያያሉ ቁጭ ብሎ ከአርሰናል ጋር እስቲ ስምምነት ላይ ይደርሳል አይደርስም፣ ልጁ ዝውውሩን ይፈጽማል አይፈጽምም የሚለውን ቁጭ ብሎ ያያሉ። የአርሰናል ዝውውር ካልተሳካ ግን ቪክተር ጊዮኬሬሽ በራሱ ወደ ዩናይትድ ደስ እያለው ነው የሚመጣው ብሎ ነው የተናገረው። ያለ አውሮፓ ሻምፒዮንስ ሊግ ሁሉ ብሏል። አድማጮቻችን ምንም ዩናይትድ አውሮፓ ሻምፒዮንስ ሊግ ባይጫወት ጊዮኬሬሽ ለዩናይትድ የመፈረም ችግር የለበትም። ግን በቀዳሚነት ያስቀመጠው አርሰናልና አርሰናልን ብቻ ነው። አሁን አርሰናል እየተደራደረ ባለበት ሁኔታ ማንቸስተር ዩናይትድ መጥቶ ጣልቃ ገብቶ ልጁን ላስፈርም ቢል ልጁ ነው የሚለው ለዩናይትድ ደጋግሞ ውድቅ ያደርጋል። ምክንያቱም እኩል ሁለቱ ክለቦች እንዲደራደሩ አይፈልግም። ቅድሚያውን ለአርሰናል ሰጥቶላ አድማጮቻችን። ስለዚህ ዩናይትድ እድል ያለው የአርሰናል ዝውውሩ ካልተሳካ ብቻና ብቻ ነው። አድማጮቻችን ይሄ ቤን ጃኮብስ የተናገረው መረጃ ነው። ሌሎችም የዜና ምንጮች ያሉት ነገር ነው።
በዛ ላይ ደግሞ አንዳንድ ጋዜጦች ሰሞኑን የወጣ አንድ መረጃ አለ። የፈረንሳዩ ጊቭሚ ይሄ ምንድን ነው ስሙ የሚባለው አድማጮች፣ ቆይ፣ የፈረንሳይ ፍራንስ ፉትቦል የተባለው ጋዜጣ አንድ መረጃ፣ አንድ ቃለመጠይቅ ይዞ ወጥቷል። እና ይሄ ቪዲዮ፣ ይሄ ቃለመጠይቅ የሚለቀቀው በነገራችሁ ላይ ዛሬ አርብ ነው፣ ነገ ነው የሚለቀቀው እና ከዛ ቅንጭብ አውጥቷል። እና ተጫዋቹ እንግዲህ በቀድሞ ስፖርቲንግ ሊዝበን አለቃው ሩበን አሞሪም የሰለጠነ ልጅ ነው። ሩበን አሞሪም ነው ለዚህ ያበቁት እና እዛ ቃለ መጠይቅ ላይ ከተናገራቸው ነገሮች ቅንጭብ የሆነውን ነገር አውጥተው ለቀቁት። ነገ ነው ሙሉ ቪዲዮ የሚወጣው ማለት ነው፣ ቃለ መጠይቁ ከፍራንስ ፉትቦል ጋር ያደረገው ማለት ነው። እና ሌኪፕ ጋዜጣ ሲያወራ ምንድን ነው የሚለው? ለሩበን አሞሪም ያለውን በጣም positive የሆነ ነገር ነው ልጁ የተናገረው። አሰልጣኙ በ mid season ላይ team ኡ ምርጥ በነበረ ሰዓት ስፖርቲንግ ሊዝበንን ለቀው በመሄዳቸው ማመን እንዳልቻለ ተጫዋቹ ይናገራል። እና የሩበን አሞሪምን ውለታ ከፍዬ ሁሉ አልጨርስም ነው የሚለው። እንዴት ብዬ ሩበን አሞሪምን ማመስገን እንዳለ ቃላቶች ሁሉ የለኝም ሲል ቪክተር ጊዮኬሬስ እዛ ላይ ይናገራል። ይሄ የሚነግራቸው ነገር አሁን ተጫዋቹ ምን ያህል ለአሰልጣኙ ቦታ እንዳለው ነው። እና ሩበን አሞሪም ልጁን ቢያሳምኑትና እንዲመጣ ወደ ዩናይትድ ቢጠይቁት እምቢ ሊላቸው አይችልም። ይሄ ግን ሊሆን የሚችለው የአርሰናል ዝውውር ካልተሳካ ብቻ ነው። አሁን አርሰናልና ሩበን አሞሪምን እዚህ ጋር ልጁም ከፍሏል፣ መርጧል። ልጁ በቃ ምርጫውን አሳውቆናል ማለት ነው። ቦታ እንደሰጣቸው፣ በጣም እንደሚያከብረው ለአሰልጣኙ ቃላት ሁሉ እንደሌለው ይናገራል እዚህ interview ላይ። ነገ ሲወጣ ሙሉን ትሰሙት ይሆናል አድማጮቻችን። እና ይህን ተናገረ ማለት ግን ልጁ አርሰናልን እምቢ ብሎ ወደ ዩናይትድ ሊመጣ ነው ማለት አይደለም። እንደዚህ አይነት ትርጓሜ የማይሰጥም። ጋዜጦች ግን ይቀይሩታል። ጠምዝዘው ነው ወዲያው ልጁ ሊል የፈለገው እንደዚህ ነው፣ ወደ ዩናይትድ ሊመጣ ይችላል ሁሉ ብለው በድፍረት ሲናገሩ ሲዘግቡ ታያላችሁ ማለት ነው። ስለዚህ የጎኬሬዝ ጉዳይ ይሄ ነው ያለው። በጥንቃቄ መረጃዎችን እዩ። መረጃዎች እንደዚህ እንትን ሲሉ ደግሞ እኛ አጥርቼ እነግራችኋለሁ። እኔ ክቡራን አድማጮች ያለውን እውነታ ምን እንደሆነ በግልጽ ነው እኔ ማስረዳችሁ። እያንዳንዱ ጋዜጣ ከምን ተነስቶ እንደዚህ ሊል እንደቻለ እውነታውን ነው የምነግራችሁ። ስለዚህ የሚያሳስባችሁ ነገር የለም በዚህ ጉዳይ ማለት ነው። የዩናይትድ አሁንም ቢሆን የዋትኪንስን መፈለጉና ዋትኪንስ የዩናይትድ top የዝውውር ኢላማ መሆኑን ደግሞ ሌሎችም ጋዜጦች ይነግሩናል። ቅድም ሁለቱን ቪክተሮች አወራን። ሞይሰስ ኬንን አለን። ሞይሰስ ኬን ውሉ ሊፈርስና ውል ማፍረሻ ቀኑ የቀረው በጣት የሚቆጠሩ ቀናቶች ናቸው። አድማጮቻችን፣ 4 ቀን ብቻ ነው የቀረው ማለት ነው። ይህን ተጫዋች እስካሁን ዩናይትዶች እንቅስቃሴ እያደረጉ አይደለም፣ ያስፈርሙታል ተብሎ አይጠበቅም። ስለዚህ እንደ ኮት ኦፍ ሳይድ ሌላኛው ይሄ ጋዜጣ ነው። ብዙም እምነት የሌለኝ እንደ normal እንደ 50-50 የማየው የዜና ምንጭ ነው። ዋትኪንስ ነው የዩናይትድ top የሆነ የዝውውር ኢላማ በሩበን አሞሪም የሚፈለግ ብሎ ገልጾታል። ምክንያቱም ተጫዋቹ የፕሪሚየር ሊግ proven የሆነ striker ስለሆነ በሚል ነው የገለጸው። ሌላው ሊቨርፑሎች ኢኪቲኬን ለማስፈረም እና አሌክሳንደር ኢዛክን ለማስፈረም ከሁለት አንዱን ጥረት ውስጥ እንደገቡና ጨረታ ውስጥ እንዳሉበት፣ ምናልባት ኢሳክ በኒውካስል ቤት የሚቆይ ከሆነ ትኩረታቸውን ኤኪቲኬ ላይ ያደርጋሉ ስለመባሉ አድማጮቻችን ተነግሯል። ኤኪቲኬ የዩናይትድ የዝውውር ኢላማ መሆኑንም ሰምታችኋል። ፋብሪዚዮ ሮማኖ ዛሬ ይህን ዜና እየሰራውላችሁ ባለበት ሰዓት ሁሉ ሳይቀር ቪክተር ኦስሜሄን የዩናይትድን ደሞዝህን ቀንስልን ጥያቄ ውድቅ አድርጓል ብሎ ስለመዘገቡ አድማጮች ፌስቡክ ላይ ነው ይሄን ያለው። አሁን ገብታችሁ ማየት ትችላላችሁ። I don't know ከዚህ በፊት ነግሮናል። ለምን ደጋግሞ እንደሚነግረን ፋብሪዚዮ ሮማኖ አድማጮቻችን ከዚህ በፊት እኛ መረጃውን አድርሰናቸዋል። አዲስ ነገር አይደለም ለእናንተ። ምክንያቱም ምን እንደሆነ ታውቃላችሁ የኦስሜሄን ጉዳይ ለካ ጋላታሳራይ ሳይ 16 ሚሊዮን ዩሮ ነው የሰጡት የተጣራ ደሞዝ። በነገራችሁ ላይ 16 ሚሊዮን ዩሮ አድማጮች፣ ዩናይትድ እኮ ግማሹን ነው እኮ፣ ከግማሽ በታች እኮ ነው ልክፈልህ እያለው ያለው፣ በጣም ቀንስልን ደሞዝህ እያሉት ያለው። እንዴ ለምን ይቀንስ ልጁ? እኔ እኮ በጣም እኮ ነው እኔ የሚገርመኝ ማለት ነው። ለምን ዩናይትድ ይመጣል ብላችሁ ታስባላችሁ አድማጮች? በቃ ይሄን ተጫዋች እርሱት። ከዚህ በፊት ነግሬያችኋለሁ በትላንት ቪዲዮ ላይ ናፖሊ ቤት ልጁ የሚያገኘው ስንት ነው? 14 ሚሊዮን ዩሮ ነበር ናፖሊ ቤት የሚያገኘው። አሁን ወደ ጋላታ ሰራይ እንዲሄድ ጋላታ ሰራዮች የሰጡት ደሞዝ 16 ሚሊዮን ዩሮ ነው። 4 ሚሊዮን ዩሮ ጨምረውለታል። ምናልባት ወደ አልሂላል ቢሄድ ኖሮ ልጁ ደሞዙን በእጥፍ ያሳድግ ነበር። 32 ሚሊዮን ዩሮ ያገኝ ነበር። እምቢ አለ፣ አልቀበልም አለ። ስለዚህ የቪክተር ኦስሜሄን ምርጫ ምንድን ነው? አውሮፓ ውስጥ መጫወት ነው። ሻምፒዮንስ ሊግ መጫወት። አያችሁ፣ ሻምፒዮንስ ሊግ ከጋላታ ሰራይ ጋር ማለት ነው። ዩናይትድ መምጣት እፈልጋለሁ አላቸው እኮ። ሻምፒዮንስ ሊግ አትጫወቱ ችግር የለም ግን ደሞዜን ቀንስ አትበሉኝ እኮ ነው። እንዴ አሁን በዚህ ተጫዋች ትፈርዳላችሁ? አድማጮቻችን፣ በቪክተር ኦስሜን ትፈርዳላችሁ እንዴ? ከዚህ በላይ ምን ያድርግ? ወደ ዩናይትድ ሲመጣ ይውላችሁ ሻምፒዮንስ ሊግን አቶ ልጁ plus ደግሞ ደሞዙን ቀንሶ ከግማሽ በታች ዩናይትድ እንዲመጣ ትፈልጋላችሁ እንዴ? የልብ ደጋፊ ቢሆን ልጁ ከልጅነቱ ጀምሮ ማሊያቸውን ለብሶ እንደው እነ ሮናልዶ እና እነ ሮኒን ሲያይ ያደገ፣ እነ ስኮልስን ሲያደንቅ፣ ጊግስን ሲያደንቅ የሆነ ተጫዋች ቢሆን እንኳን ከልጅነቱ ጀምሮ ይሄን ያደርጋል ብላችሁ ታስባላችሁ እንዴ? እየቀለዳችሁ ነው አድማጮቻችን። ወኪሉ እኮ አለ። ወኪሉ ምን ብሎ ነው የሚቀንሰው? ወኪሉም እኮ ደሞዝተኛ ነው፣ ተከፋይ ነው። ቪክተር ኦስሜን ከሚያገኘው ሳምንታዊ ደሞዝ እኮ 5% ይሁን ብቻ 10% አላውቅም፣ ከ5% የሚበልጥ አይመስለኝም። ወኪሎች እኮ ደሞዝ ያገኛሉ። እና የወኪሉን ደሞዝ ሁሉ ሳይቀር ቪክተር ኦስሜን ከኪሱ እንዲከፍል ነው እንዲሸፍን ነው የምትጠብቁት? የምራቸው ነው አድማጮች። እዛ 16 ቀርቦለት እዚህ ዩናይትድ በ8 ሚሊዮን ዩሮ አመታዊ ደሞዝ ዩናይትድ ቤት የሚጫወተው ቀንሶ ከናፖሊም ከሚያገኘው ጋላታሳራዮችም ካቀረቡለት 16 ግማሽ ያህል ከግማሽ በታች ቀንሶ ነው ለዩናይትድ የሚጫወተው። በጣም ቀላጅ ናቸው የዩናይትድ አስተዳደሮች። ቪክተር ኦስሜሄንን የሚያክል በአመት 30 ጎል የሚያስቆጥር፣ 30 ጎል guaranteed የሆነ ጎል የሚሰጣችሁ፣ በትልልቅ ቲሞች የተፈተነ ልጅ፣ በትልልቅ መድረኮች ራሱን የፈተነ ልጅ፣ ለዚህ ተጫዋች ነው ታዲያ ደሞዝህን ቀንስ፣ እንደዚህ በ average ተጫዋች ደሞዝ ተጫወትልን፣ ቀንሰህ ናልን ብላችሁ የምጠይቁት የዩናይትድ ሰዎች? ይሄ አይሆንም እንዴ! በተጫዋቹ አትፍረዱ። ክቡራን አድማጮቻችን፣ ሻምፒዮንስ ሊግ ሳልጫወት እመጣለሁ እያላችሁ ፈቃደኛ ሆኖላችሁ ደግሞ ደሞዝህን ቀንስ ማለት ይሄ የማይሆን ነገር ነው እና በቪክተር ኦስሜሄን ላይ ያለው ነገር ይሄ ነው። በቃ ፋብሪዚዮ ሮማኖ ደጋግሞ አሁንም ውድቅ እንዳደረገ ይነግራችኋል እንጂ ልጁ ወደ ዩናይትድ በዝውውር ምንም ሊከሰት ይችላል። ምንም ነገር ሊከሰት ይችላል። ዩናይትድ እንደው ይሄ ነፋስ አመጣሽ አሁን ገንዘብም እያገኘ ነው አይደል? የሆነ ሰዓት እኔ እንደኔ የሚከፈለውን ከፍለው ደሞዝ ከፍለው ለማንም እየከፈሉ አይደል? 250 300 ሺህ ራሽፎርድ እኮ እያገኘ ነው። እና ለዚህ ተጫዋች ከፍለው ዩናይትድን እንዲመራ ፊት መስመር ላይ ቢያደርጉት እኔ ደስ ይለኛል። በውሰትም ቢሆን የሆነ አድማጭ ለምንድን ነው በውሰት እንኳን ማያመጡት በሚል አስተያየት ሰጥተ ነበር። ትክክል ነህ። እኔ በውሰትም ቢሆን ወስደዋለሁ ልጁን ለአንድ ዓመት ይመጣል ደግሞ በውሰት ልጁ እና ቀንስ ማለት ግን ይሄ አንፈልግህም ሂድ አይነት ነገር ነው። 30 ዓመት ለሚያስቆጥር አጥቂ የሚመጥነው አይደለም። ይገባዋል። በቃ ደሞዙ የሚጠይቀው ደሞዝ ልጁ ይገባዋል ከሚሰጠው service አንጻር ለማለት ነው። ወይ እርሱት የኦስሜሄንን ነገር። እንቀጥል አድማጮች፣ የተለመደ የብሪያን ምቤሞን መረጃ ነው አሁን ደግሞ የምናደርሳችሁ። ትላንት ዜና ሰርተን ከጨረስን በኋላ ጊሊያም ቤይሌ አንድ መረጃ ይዞ ወጣና ይሄ ዜና በብሪያን ምቤሞ ዩናይትድ ዝውውር ላይ አይቀሬነት የዘገበበትን መረጃ ነው ያደረሳችሁ። ምንድን ነው ያለው? ዩናይትዶች አሁን 65 ሚሊዮን ፓውንድ ሊያቀርቡ ተስማምተዋል። 60 fixed፣ 5 ሚሊዮን ደግሞ add-ons ብሎ ነው የነገረን። ብሬንትፎርዶች የሚፈልጉትን ገንዘብ ለመስጠት አሁን ፈቃደኛ ናቸው ማለት ነው እንደሱ ንግግር ከሆነ እና ወደ አሜሪካ ይዘውት ይሄዳሉም ብሎናል የሚል ተስፋ አላቸው ነው። ግን አድማጮች እርግጠኛ እንዲሁ አይደለም። ወደ አሜሪካ ይዘውት እንደሚሄዱ በ tour ኡ ላይ ተስፋ አድርገዋል ብሎናል። ምቤሞ ደግሞ ሙሉ ትኩረቱ አሁንም ማንቸስተር ዩናይትድ ነው ሲል ገልጿል። የዊሳ መፈለግ፣ ዊሳ ታውቃላችሁ፣ አሁን በኖቲንግሃም ፎረስት በቶተናም እየተፈለገ ነው። ይህም ተጫዋች አጥቂ ነው። ምናልባት ይህን ተጫዋች ከለቀቁ ብሬንትፎርዶች ምናልባት የብሪያን ምቤሞ ዝውውር አስቸጋሪ ሊያደርጉባቸው ይችላሉ የሚል ንግግር ነበር። ይሄ ነገር ግን ሀሰት ነው ብሎ ተጽዕኖ አያመጣም። ዊሳ በክለቡ ቢሸጥ እንኳን ብሪያን ምቤሞም እንዲሁ ከመሸጥ ወደ ኋላ አይልም በሚል ይሄን መረጃ እንዲሁ አድርሶናል ማለት ነው። እና አድማጮቻችን ጠቅለል ስናደርገው ይሄ ልጅ የሚገኘው አሜሪካ ነው። አሁን የኔን ደግሞ ሀሳብ ልንገራችሁ። የኔን ሀሳብ ከመናገሬ በፊት ግን still አሁንም እየተነጋገሩ ነው የሚሉን በጣም የምናምናቸው የዜና ምንጮች ናቸው። ለምሳሌ ቤን ጃኮብስ፣ ፋብሪሲዮ ሮማኖን የመሳሰሉ አድማጮቻችን። አድማጮቼ ግን ይቅርታ ልጠይቃችሁ፣ ከጀርባ እሽ የሚል ድምፅ ከሰማችሁ ያው ዝናብ ነው፣ ክረምት አይደል? ክቡራን አድማጮቻችን ኢትዮጵያ ውስጥ ያላችሁ ቤተሰቦቼ ለማለት ነው፣ ታውቃላችሁ። የምንጠብቀው ከሆነ ዝናቡን ቪዲዮ በጣም ይቆያል። በተለመደው ሰዓት አላደርሳችሁም። ወደ 11 ሰዓት 12 ሰዓቱ ሊሄድ ይችላል ከጠበቅነው ዝናቡ። ለዛ ነው በድፍረት እንዲሁ ይቅርታ ጠይቄያችሁ ልቅረጽ ብዬ የምቀርጸው። አድማጮቻችን ክረምትም ስለሆነ ያው ታገሱን፣ መረጃዋን ሰማ አድርጉት። አንቆይም ደግሞ ብዙ ለማለት ነው። ሌላ ቀን ስንቆይም እንደዚህ አይነት ችግሮች እየገጠሙን መሆኑን ተረዱ አድማጮቻችን። እሺ።
ለማለት ነው። Anyways ስንመለስ አሁን እዚህ መረጃችን ላይ ካሜሮን ብሔራዊ ቡድን እዚህ ጋር አድማጮች የምናምናቸው የዜና ምንጮች እነ ፋብሪሲዮ እና ቤን ጃኮብስ ቅድም ያልኳችሁን ስመለስ ንግግር ላይ ናቸው ነው የሚሉን። Of course በቃ እነሱን እናምናለን። Of course ንግግር ላይ ናቸው፣ አሁንም ቀጥለዋል ካሉን እንግዲህ መስማት ብቻ ነው። ዛሬ 40ኛ ቀኑ ነው። በነገራችሁ ላይ ቀን እንቆጥራለን። አሁን በብሪያን ምቤሞ ዝውውር ላይ ቀን ትናንት 69 ነበር፣ ዛሬ 40ኛ። ፋብሪዚዮ ሮማኖ ሳይቀር እየቆጠረ እኮ ነው። ፋብሪዚዮ ሮማኖ ተንኮሉን እዩት። እሱ በጣም የሚያነጋግሩ ነገሮችን እንደዚህ ይፈልጋል ማለት እሱም የእኛን እንትን ለማለት 40 ቀን ሞላዋለን ዛሬ። አያችሁ፣ ልክ የሆነ የሙት ዓመት እኮ አስመሰለው አድማጮቻችን፣ ለቀልድ ያለው anyways የሙት ዓመት ያልኳችሁ እንጂ ግን አሁን እሱ 40 አለን፣ እኛም ነገ ደግሞ 41 እያለን እንቀጥላለን። እሱም ነገ 41 ካለ ደግሞ ከኛ እኩል እንግዲህ ፉክክር ፋብሪዚዮ ሮማኖ እየተፎካከረ ነው ማለት ነው። ግን ይሄ ልጅ ይሄን ያህል ቀን መቆየት ነበረበት ወይ? አድማጮች ትላንት በተለይ የቶተንሃምን ዝውውሮች ስትሰሙ አልደነገጣችሁ? ቤተሰቦቼ አልደነገጣችሁም? ይሄ ጊብሰን አሁን ሲያስፈርሙት በቃ 24 ሰዓት እንደው ሞልቷል፣ ልጁን ይፈልጉታል ሲባል አድማጮች እንደው ዩናይትድ እኔ ገንዘብ ቢኖረው አያወጣም። በነገራችሁ ላይ አድማጮች ገንዘብ ቢኖረው ይሄ ራትክሊፍ አሁን ዩናይትድ ብር የለውም አቅም የለውም እንላለን። ገንዘብ ቢኖረው እንደዚህ አውጥቶ አይገዛም። Trust me አድማጮች እመኑኝ። አሁን negativity ልረጭባችሁ አይደለም እኮ፣ negativity ልረጭባችሁ አይደለም። ክለቡ ትክክለኛ ሀዲድ ላይ ሊሆን ይችላል። ምክንያቱም በቃ እንዳይከስር እያደረጉ ነው። አያችሁ፣ የባሰ ቀውስ እንዳይመጣ በዩናይትድ ቤት እያደረጉ ነው። ጥረቱ ያ ነው አሁን ያለው። ግን trust me ይሄ ሰውዬ አያወጣም፣ እንደ ቀልድ ገንዘብ አያወጣም። ቢኖረው ዩናይትድ even ካዝና ውስጥ በጣም ብዙ ገንዘብ ቢኖረው ዝውውሮችን እንደዚህ አይፈጽምም። እንደ ቶተንሃም እንዲህ በፍጥነት no no አታስቡት አድማጮቻችን፣ ቢኖረው ዩናይትድ ገንዘብ እያልኳቸው ግን ይሄ negative አያስፈርሙ ምናምን የሚል ነገሩ ስለገባ ፈልጌ አይደለም አድማጮች፣ ምን ያህል አሁን ያለው ይሄ አስተዳደር በጣም ጠንቃቃ እንደሆነ ልነግራችሁ ስለፈለግኩ ነው። ግን የብሪያን ምቤሞ ጉዳይ ላይ የካሜሮን ምክትል አሰልጣኝ የሆኑት የተናገሩት ንግግር ነበር እና ቢሶንግ ተብለው ነው የሚጠሩት እና ምን ብለው ተናግረዋል? ልጁ በጣም frustrate ሆኗል፣ ተሰላችቷል። በተለይ በብሬንትፎርድ ዩናይትድን treat እያደረጉ ባሉበት መንገድ በጣም ተሰላችቷል ብለዋል። እና ተጫዋቹ professional ነው። Of course ልጁ ፍላጎቶች ያሉት እና ይታገሳል፣ በጣም patient ነው በዚህ ጉዳይ ላይ ብለው ተናግሯል። እና ከሳምንት በፊት ነው ልጁ በጣም ይሄን የዝውውር ሁኔታ ያለበትን ሁኔታ ከሰማ በኋላ በጣም calm የሆነው እና ልጁ ተረጋግቷል። ምን እየተካሄደ እንዳለ በደንብ አድርጎ ጠንቅቆ ያውቃል ምቤሞ። ነገር ግን ይሄንን ስል ልጁ አልተረበሸም ማለት አይደለም። እንደዚህ በመጓተቱ ብሪያን ምቤሞ ትንሽ ቢሆን ቅር ብሎታል፣ ደስተኛ አይደለም። ነገር ግን አሉ ለብሬንትፎርድ በግልጽ አሳውቋል። Of course ከዚህ በፊት የሰማነው ለብሬንትፎርዶች ወደ ዩናይትድ መሄድ እንደሚፈልግ በግልጽ ነግሯቸዋል። እና ሁለቱ ክለቦች አሁን እንዲስማሙ ብቻ ነው ተጫዋቹ እየጠበቀ የሚገኘው። ብሬንትፎርድን ማስገደድ በጣም እንዲጫና ማሳደር አልፈልግም። ምክንያቱም እስካሁን ለዚህ ያደረሱት ብሬንትፎርዶች ናቸው። ስለዚህ እነሱ ላይ ያልሆነ ጫና ይሄ ልምምድ ላይ አልገኝም። Of course አሁንም የተባለው እኮ free ቀኗን የሰጡት ተጫዋቹ እንዳይመጣ ወደ team ኡ ያደረጉትና አሜሪካ አሁንም በግል ልምምድ እየሰራ ያለው ልጁ ክለቡ ፈቅዶለት ነው ነው የተባለው። እሱም ቢሆን ጫና ማሳደር አልፈልግም ብሬንትፎርድ ላይ አያችሁ። ስለዚህ በቃ ተስማሙ፣ ችግር የለው፣ ፈቃደኛ ከሆናችሁ እኔን ለመሸጥ ያህል በቃ ተጨርሱ አይነት ነገር ነው እንጂ ልምምድ አልመጣም እንደ ጊዮኬሬስ አይነት ነገር ውስጥ አይገባም ብለው የካሜሮን ምክትል አሰልጣኝ በዚህ መልኩ ስለሱ ልጅ ተናግረዋል ማለት ነው። እና የዚህ ተጫዋች ጉዳይ በጣም ብዙ የሚያነጋግሩ ነገሮች አሉት። ለምሳሌ በጣም ካሳቁኝ ነገሮች ካሳቁኝ እውነትም ሊሆን ይችላል ብዬ ከምጠረጥረው አንድ ነገር ልንገራችሁ። ለምንድን ነው የብሪያን ምቤሞ ዝውውር የዘገየው ተብሎ ሲጠየቅ የተለያዩ ምክንያቶች ናቸው አይደል የሚነገሩት። አንደኛው ምክንያት ምን እንደሆነ ታውቃላችሁ? ዩናይትዶች ደሞዝ መክፈል አልፈለጉም። ልጁ በሳምንት 150 ሺህ ፓውንድ ደሞዝ እንዲከፈለው ተስማምቷል። ልብ በሉ ልብ በሉ። አሁን እኔ ይሄ ኢኒዮስ እና ራትክሊፍ ይሄን አያደርግም ብዬ ልከራከር አልችልም። ዩናይትድ ልጁን ልክ ካስፈረመው ቀን ጀምሮ ነው ደሞዙን የሚያስብለት አይደል? አውቀው እንደዚህ እያዘገዩ እያዘገዩ ያሉትና ዝውውሮችን አንድ ወርና 2 ወር drag እንዲሆንና ለአንድ ወርና ለ2 ወር ያህል እንዲጓተት እያደረጉ ያሉት ኢኒዮሶች ሆን ብለው ለተጫዋቹ ደሞዝ ላለመክፈል ነው ብለው የሚከራከሩ ሰዎች አሉ። Still ልጁን እኮ ማምጣት ይችላሉ፣ ያመጡታል ደግሞ በሚጠየቁት ገንዘብ ከፍለው። ግን አንዳንድ ቤተሰቦች መላምታቸውን ሲያስቀምጡ ዩናይትዶች አስተዳደሩ ሆን ብሎ ነው። ምክንያቱም አሁን በጊዜ የሚያስፈርማቸው ከሆነ ለእያንዳንዱ ተጫዋች ደሞዝም ይከፍላል።
አያችሁ ብሪያን ምቤሞ ይሄን አሁን በሳምንት 150 150 300 ሺህ 300 እና 300 ሺህ በ2 ወር ውስጥ 150 150 300 300 600 ሺህ አይደል? በ2 ወር ውስጥ ደግሞ የዛሬ 2 ወር ልጁን አስፈርሞት ቢሆን ኖሮ ወደ 1.5 ሚሊዮን ምናምን ፓውንድ ይከፍለው ነበር ለብሪያን ምቤሞ። አይገርምም? እንዴት አድርገው እንደተመለከቱት ደግሞ እውነታቸውን ነው። አሁን ራትክሊፍ እየወሰደ ካለው እርምጃ አንጻር እኔ አያደርገውም ብዬ አልከራከርም። እውነት ዝውውሮችን ቶሎ የማይፈጽሙት ለዚህም ይመስላል። ምክንያቱም አሁን አንድ ሁለት ሶስት ዝውውሮችን ደግሞ ቢፈጽሙ አስቡት። አያችሁ፣ በዚች 2 ወር team ኡ 3 ሚሊዮን ፓውንድ ምናምን ሊያወጣው ሁሉ ይችላል፣ ደሞዝ ለመክፈል ብቻ ማለት ነው ለአዳዲስ ፈራሚዎች። ቀድሞ ኩኛን ገደሉ እንዳይንጫጫ ደጋፊ። እስካሁን አንድ ኩኛን ባያስፈርሙማ በቃ እንዴ ሚዲያው ሁሉ አበደ እኮ። የዩናይትድ ደጋፊ እኮ ተጽዕኖ ፈጣሪ ነው። በጣም ነው የሚንጫጩባቸው። እንዴ ግሌዘሮችን የምናስደነግጠው እኮ በማህበራዊ ድረገጽ ጫጫታ ነው። ከዛ ድንግጥ ይሉና ተደናብረው ሄደው እዛ ዶን ቫን ደቤክን ያስፈርሙላቸዋል። በቃ ጸጥ እንድትሉ ነው፣ ደጋፊ ጸጥ እንዲላያችሁ። ለዛ ኩኛን ቀድሞ ገደሉ። ሌሎቹን ደግሞ እንደዚህ አጓተው 2 ወር ምናምን ነገር አዝገው ደጋፊውን ደግሞ ማስፈረማቸው ደግሞ አይቀርም እና ይሄ መላምት እኔ በጣም ተመችቶኛል። እውነትም ሊሆን ይችላል ለማለት ነው። Anyways ግን እኔ ሁሌ ስነግራችሁ ስጠቀልል የዚህን ተጫዋች ጉዳይ ወደ ዩናይትድ መምጣቱ አይቀርም። አትስጉ፣ ጊዜ ነው የሚፈጀው ይሆናል። በቃ ምክንያት ካላችሁኝ ደግሞ ንገረኝ። እኔ የግሌ ነው የምነግራችሁ አሁን አድማጮች። ምክንያት ካላችሁኝ ብሬንትፎርዶች እረፍት ሰጡት። ለምን ሰጡት? ጥያቄ ምልክት ትልቅ። እንደሚለቅ እርግጠኛ ናቸው። በቃ እንደሚለቅ ጨርሰዋል። የነሱ ፕላን አይደለም ልጁ። አንድ ሁለት ልጁ ዩናይትድ እና ዩናይትድን ብቻ መፈለጉ ዝውውሩ እንዲሳካ ያደርገዋል። አትጠራጠሩ። ሁለተኛ ምክንያት። ሶስተኛ ዩናይትድ ሰሞኑን ያገኛቸው እነኚህ ወፍ ዘራሽ ገንዘቦች ወይም ከሰማይ የመጣ መና ዝውውሩን እንዲጨርሱት ይረዳቸዋል፣ የዚህን ተጫዋች ዝውውር አድማጮቻችን። ሶስተኛ ምንም ክለብ በዚህ ተጫዋች ዝውውር ፉክክር ላይ ዩናይትድን ብቻ ስለመረጠ ብለው በመሸሻቸውና ሌላ ተፎካካሪ team ስለሌለ በእነኛ አራት ምክንያቶች፣ የኔ ምክንያት ነው የነገርኳችሁ። በእነኛ አራት ምክንያቶች ይሄ ዝውውር ወደ ዩናይትድ መሆኑ አይቀርም። አትስጉ አድማጮቻችን ለማለት ነው። ክቡራን አድማጮች ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ አስፍሩልኝ። ዛሬ ረዘም አረኩባችሁ። ያው መረጃዎችን ስለምንለዋወጥ፣ ስለምናወራ፣ ሀሳብ ስለምናንሸራሽር ነው። እስከቻላችሁ ድረስ ሰምተውም መውጣት ይቻላል። ክቡራን አድማጮቻችን ነገም አዳዲስ ነገሮች ሲኖሩ እንደዚሁ በሌሎች መረጃዎች አገኛችኋለሁ። እስከዛው ሰላም ሁኑልኝ። Bye bye።